እንደምናመሻችሁ ክቡራን አድማጮቻችን፣ ሰውና አካባቢ አሁን ጀመረ። ሰውና አካባቢ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች ትኩረቱን አድርጎ የሚዘጋጅ ቁም ነገረኛ መርሃ ግብር ነው። ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር ማክሰኞ ምሽት በዚህ ሰዓት ወደ እናንተ ይደርሳል።
ስናስተናግዳችሁ የምናመሸው ፋሲል ጸጋዬና እኔም ገብየው ሰብስቤ ነን። ዛሬ ምን ምን ዝግጅት አለ ብላችሁ ለምትጠብቁ አድማጮቻችን እጅ ከምን ፋሲል?
ክቡራን አድማጮቻችን፣ እንደተለመደው ዛሬም ሁለት ቁም ነገሮችን አዘጋጅተን ይዘንላችሁ ቀርበናል። ባለፈው ሳምንት በቲቢ በሽታ ጉዳይ ጠለቅ ያለ ዝግጅት አቅርበንላችሁ ነበር። እስካሁንም በጣም በርካታ ጥያቄዎችና በርካታ ማብራሪያ የሚፈልጉ ጉዳዮች ከእናንተ ከአድማጮቻችን እየጎረፉ ነው። ስለዚህ በሱ ዙሪያ እርግጥ የባለፈው ሳምንት ሙሉውን ጥያቄያችሁን ለመመለስ ሙከራ አድርገን ነበር። ዛሬ ደግሞ እሱን መድገም በዛ ዙሪያ ግንዛቤ ያላቸውን አድማጮቻችን መበደል እንዳይሆን በሌላ ጊዜ የምንመለስበት ይሆናል። ግን እንደ ዋና ነጥቡን ጠቀስ እናደርጋለን። እንዲሁም ደግሞ ባለፉት 2 ሳምንታት ስለ ኢትዮጵያ ዋና ዋና ፓርኮች ቃጠሎና ምን መደረግ አለበት በሚለው ዙሪያም እንዲሁ ዝግጅቶችን አቅርበን ነበር። አሁንም የቃጠሎ ጉዳይ ቀጥሏል። እርግጥ እርምጃዎቹ አሁን በመንግስትም ደረጃ እየተወሰዱ ነው። ነገር ግን በሱም ዙሪያ አንድ አስተያየት እንሰጣለን። እንዲሁም እንግዲህ ሁላችሁም እንደምታስታውሱት በመንግስት ደረጃ አካባቢያችን ከቆሻሻ አእምሯችን ከተንኮልና ጽዳ በሚል ርዕስ ደግሞ እንዲሁም ዘመቻ ተደርጓል። በዛም ዙሪያ ሀሳባችን ጣል እናደርጋለን። ዛሬ በዋናነት ግን ይዘንላችሁ የምንቀርበው ሲጥሉት የማይርቅ የህይወትን እጣ ፈንታ የሚወስን ወይም አደጋ ውስጥ የሚጥል አንድ ሰው ሰራሽ ቁስ አለ። በዚህ ዙሪያ ዝግጅት ይዘንላችሁ እንቀርባለን። ዋናው ውይይታችን የሚያተኩረው በዚህ ዙሪያ ነው። እያሰባችሁ ጠብቁን። ምንድን ነው ስትጥሉት ከእናንተ በምንም ሁኔታ የማይርቅ፣ እንደገና ደግሞ በዓለም አቀፍ ደረጃ የህይወትን በምድር ላይ የመኖር existence ኣችንን የሚፈታተን የአሁኑም የወደፊቱ ትውልድ ጠንቅ የሆነ ሰው ሰራሽ ቁስ አለ። እያሰባችሁ ጠብቁን። ምናልባት አስተያየት ልትሰጡን ለምትፈልጉ ወይንም ይሄ ነው የምትሉን አድማጮቻችን ካላችሁ በ0967 29 12 12 አጭር የጽሁፍ መልእክት ላኩልን። ሙሉ ዝግጅቱን ስናቀርብ ምን ለማለት እንደፈለግን ደግሞ እናንተ ከገመታችሁት ጋር በማያያዝ ያላችሁን አረዳድ መፈተሽ ትችላላችሁ።
እውነት ነው። በህይወታችን ውስጥ በጣም የተጣበቀ ነገር ስለሆነ መገመት ብዙ ይከብዳቸዋል ብዬ አላስብም። ክቡራን አድማጮች፣ እስከዛ እያሰላሰላችሁ ምን እንደሆነ አጭር የጽሁፍ መልእክት ላኩልን። ወደ ዋናው ዝግጅታችን ከመግባታችን በፊት ግን በአንድ ሙዚቃ አሟሽተን እንመለስ። ስንመለስ ቁም ነገራችንን እንቀጥላለን። ይህ ሰውና አካባቢ ነው።
I close my eyes and I can see a world that's waiting up for me that I call my own. Through the dark, through the door, through where no one's been before, but it feels like home. They can say it all sounds crazy. They can say I've lost my mind. I don't care, I don't care if they call me crazy. We can live in a world that we design. 'Cause every night I lie in bed, the brightest colors fill my head. A million dreams are keeping me awake. I think of what the world could be, a vision of the one I see. A million dreams is all it's gonna take. Oh, a million dreams for the world we're gonna make. There's a house we can build, every room inside is filled with things from far away. Special things I compile, each one there to make you smile on a rainy day. They can say it all sounds crazy. They can say we've lost our minds. See, I don't All is crazy. Run away to a world that we design. 'Cause every night I lie in bed, the brightest colors fill my head. A million dreams are keeping me awake. I think of what the world could be, a vision of the one I see. A million dreams is all it's gonna take. Oh, a million dreams for the world we're gonna make. However big, however small, let me be part of it all. Share your dreams with me. We may be right, we may be wrong, but I wanna bring you along to the world I see, to the world we close our eyes to see. We close our eyes to see.
ተመልሰናል ክቡራን አድማጮቻችን። እንግዲህ በመግቢያችን ላይ እንደገለጽንላችሁ ባለፉት 2 ሳምንታት ስለ ቲቢ በሽታ ዘርዘር ያለ ዝግጅት ለማቅረብ ሞክረናል። በተለይም የዓለም ቲቢ ቀንን መነሻ በማድረግ ነው ይህን ዝግጅት ለማቅረብ የሞከርነው። ምክንያቱም ባለፈው ዓመት ለ3 ተከታታይ ሳምንታት ስለ ቲቢና ስለ መድኃኒቱን የተላመደ ቲቢ ጠለቅ ያለ መሰረታዊ የሆነ ዝግጅት አቅርበን ነበረ። አሁን ምናልባት ያንም ጉዳይ የሚፈትሽ አይነት ዝግጅት ነበር ያቀረብነው። ነገር ግን በሚገርም ሁኔታ፣ በጣም በሚያሳዝንም ሁኔታ በርካታ አድማጮቻችን ዝርዝርና ጠለቅ ያለ ጥያቄ፣ በተለይም ደግሞ በሕክምና ላይ ያላችሁ አድማጮቻችን የሚያስጨንቃችሁን ነገር ለእኛ አካፍላችሁናል። እጅግ በጣም እናመሰግናለን። ባለፈው ሳምንት በነበረው ዝግጅታችን ሙሉውን ዝግጅት ለዚህ መልስ ለመስጠት ነበር የሞከርነውና እዛ ላይ ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። ማስተያየታችሁን ጽፋችሁልናል። ጥያቄውም ቀጥሏል። ስለዚህ የቲቢ ጉዳይ በአንድ በሁለት ዝግጅት የሚፈታ እንዳልሆነ ገብቶናል። በዋናነት ደግሞ ለአድማጮቻችንም እኛን ለሚከታተሉን የሕክምና ባለሙያዎቻችንም የምናስተላልፈው መልእክት በተለይ ሐኪሞቻችን ወይንም የሕክምና አገልግሎት የምትሰጡ ባለሙያዎቻችን ከበሽተኞቻችሁ ጋር ስለሚኖራችሁ ተግባቦት በጣም ብታስቡበት ደስ ይለናል። እንደ መንግስትም እንግዲህ ጤና ጥበቃ በፖሊሲ ደረጃ እንዳለ አውቃለሁ። ነገር ግን ተግባራዊ በማድረግ ለሁሉም የሕክምና ሰዎቻችን ከህብረተሰቡ ጋር የሚያግባባ ስልጠና ያስፈልጋል። ህብረተሰቡ የሚጠቅስልን በሽታና እኛ የምናስብበት መንገድ በጣም የተለያየ ነው። ህዝቡ የሚለውን ምን ለማለት እንደፈለገ መረዳት በጣም ያስፈልጋል። ሌላው ደግሞ ታማሚዎቻችን በሕክምና ላይ በተለይ ረጅም ሕክምና የሚፈልጉ የቲቢ ሕክምና፣ የኤችአይቪ ሕክምና፣ የሌሎች እንደዚህ ረዘም ያለ ጊዜ የሚወስዱ ሰዎች በጣም የምክር አገልግሎት ያስፈልጋቸዋል። ምክንያቱም መረጃ ለሰው እስካልሰጠሁ ድረስ ሰው በራሱ ጊዜ ሞልቶ ነው የሚያስበው፣ ሞልቶ ነው የሚንቀሳቀሰውና ይሄ ጎጂ ነው። ስለዚህ የሕክምና ባለሙያዎቻችን እኛ እንዲያው ለጤና ጥበቃ ይሄንም የበሽታ መከላከልና ቁጥጥር ክፍል ለሚመሩ ሰዎችም እናቀርበዋለን። በጣም በጣም እውቀት ያስፈልጋል። ሐኪሞቻችን የተግባቦት ስርዓት ስልጠና መሰጠት አለበት። ስልጠና ከወሰዱ በኋላ ደግሞ ተግባራዊ ማድረጋቸውን ደግሞ የሚያግዝ ስርዓት መኖር አለበት። ተግባቦታችን ደግሞ ለህዝቡ ስንናገር እኛ መረጃ ሰጪ ህዝቡን ተቀባይ ብቻ አድርገን መሆን የለበትም። One way communication ነው እየሆነ ያለውና እንደዛ እንዳይሆን ከህዝቡ ወይም ከተጠቃሚዎቻችን ከተገልጋዮቻችን ደግሞ ምንድን ነው የሚያስቡት፣ በዚህ ሕክምና ዙሪያ ምን ያስባሉ፣ ለዚህ ደግሞ ትክክለኛው መረጃ ይሄ ነው፣ ይሄን ብታደርጉ ትጠቀማላችሁ የሚል በጣም ጠለቅ ያለ መረጃ መስጠት አለብን እንጂ በጣም ሰው ጭንቀት ላይ እንደሆነ ገብቶናል። አሁን በዚህ ዝግጅት ገና ስንነካው መመለስ ማንችለው ከእውቀት ሳይሆን በሚዲያ ማይቀርቡም። አሁን የእያንዳንዱን ሰው ችግር በሚዲያ አታቀርበውም። ስለዚህ እዛ ጤና ጣቢያ ላይ ያሉ ሰዎች ግን የእያንዳንዱ ሰው ችግር ሊፈቱ ነውና እዛ ያሉት እናውቃለን ስራ እንደሚበዛ። ሰውም ከበዛ አሁን እኮ ስራ አጥቶ ብዙ ሰው ተቀምጧል። የሚሰራ ሰው የጠፋ አይመስለኝም፣ የሚያሰራ ነው የጠፋው የሚል እምነት አለኝና ይሄን ማሰራት በጣም ያስፈልጋል። በጣም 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 ከባድ ሁኔታ ነው ያለው። በዚህ ብናልፈው፣ ምክንያቱም መመለስ ከጀመር እንደባለፈው ሳምንት ሙሉ ጊዜውን ደግሞ የቲቢ ጉዳይ ይወስድብናል ነው።
እውነት ነው። በዚሁ አጋጣሚ ምናልባት እንደው ፋሲል ስለ አገልግሎቱ ይሄንን ካልክ ዘንድ ታማሚዎችም ወይም ደግሞ ታካሚዎችም ቢሆኑ ያው ባለፈውም ደጋግመን ጠቅሰነዋል። አንዳንዴ ሰው ሳል ስላለ የሆነች ነገር ስላለችበት ምን ላድርግ ብሎ እንደው የስልክ ልውውጥ ከማድረግ ሁሌም የጤና ምርመራ ብናደርግ እንደ ልምድ ማለት ነው። እኛ ሀገር ምንድነው በሽታው ካልጣለን ሐኪም ቤት የመሄድ ልምድ ብዙ የለንም ሁላችንም ብንሆን። ስለዚህ ከጤና የሚበልጥ ነገር እስከሌለ ድረስ ሁሌም ቢሆን ስለ ጤና ቅድሚያ የመስጠት ነገር ቢኖር፣ ያስለኛል፣ ይወጋኛል፣ እንዲህ ነው፣ ቲቢ ሊሆን ይችላል ወይ የሚሉ ጥያቄዎች በጣም በርካታ ነበሩ። እኛ ጨፍልቀን ያው እንዳንድ ስላቀረብናቸው ነው እንጂ ማለት ነው። ስለዚህ ማህበረሰቡም ቢሆን የጤና ባለሙያዎችም ቢሆን ያው በጋራ ይሄንን ችግር መፍታት ይኖርብናል ብለን እናስባለን።
አዎ፣ ሌላው ምናልባት ባለፈውም ሳምንት ጠቆም አድርገነዋል፣ የማንበብ ስለሚሰማኝ ነገር ጥልቅ የማንበብ። አሁን አንዳንዴ ምን ይባላል መሰለ፣ the physician syndrome ይባላል ገብሽ። አሁን ልክ ስለ አንድ በሽታ የ infectious disease ስትማር ወይም ሌላ ይሄ በኑሮ ሂደት ውስጥ የሚመጡ ህመሞችን ስትማር፣ በቃ ዛሬ አንድ በሽታ ስትማር እሱ ህመም ያለብህ ሁሉ እስኪመስል ድረስ ስሜትህ ይቀያየራል።
ሳይኮሎጂ
ነገ ደግሞ ሌላ ስትማር እንዴ ስለ ካንሰር ስትማር ትፈራለህ።
እንደዛ ነው።
እንደዛ አይነት ነገር ይኖራልና ህብረተሰቡም አንድ ነገር ሲነገር ሁሉም ምልክቶች ወደዛ የሚሄዱ ስለሚመስለው ሌላ ፍርሃት ውስጥም እንዳይገባ በዚህ አጋጣሚ ይሄም አይደለም በህብረተሰቡ ዘንድ በሕክምና ባለሙያውም ለመጀመሪያ ጊዜ በሚማርበት ጊዜ እንደዛ አይነት ስሜት እንደሚመጣበት ግልጽ ነው፣ ይታወቃልና the physician syndrome ይባላልና ህመም አይደለም ግን አእምሮህ የሚፈጥረው ነገር ነው። አንድ ነገር ሳታውቅ ቆይተህ ስታውቅ አእምሮ የሚፈጥረውም ነገር እንዳለ ደግሞ መገንዘብ ያስፈልጋልና ማንበብ በቃ እኔ ከሌላው ማህበረሰብ በጣም የምንለየው ህይወትን የሚያክል ነገር ሌሎች ሰዎች መፍትሄ እንዲሰጡን እንጂ እኛ ምንም say እንደሌለን ነው የምናስበው።
እውነት
ለህይወታችን ደግሞ እኛው ራሳችን ነን መድህኑ። ለህይወታችን ቤዛ ምን ሆነው እኛው ራሳችን ነን እና እኛው እስከሆነ ድረስ የምንበላው ምግብ፣ የምንጠጣው ውሃ፣ የምንተነፍሰው አየር፣ የምንኖርበት አካባቢ፣ የምናስበው ሀሳብ ነው ጤናችንን የሚያጓድሉት ወይም ደግሞ የተሟላ ጤነኛ እና ደስተኛ እንድንሆን የሚያደርጉት። በየትም አምጣው በየትም ከዚህ ውጭ አይደሉም። ስለዚህ ይሄ ከሆነ መፍትሄውና ቁልፉ ከአኗኗራችን፣ ከአስተሳሰባችን፣ ከእውቀታችን ላይ ነው ያለ ማለት ነው።
እውነት ነው።
ስለዚህ ማንበብ ያስፈልጋል።
ባለሙያም ሆነ even የተማረ ሰው ሆኖ ትንሽ አመም ሲያደርገው ማንን የሚያዳምጠው ብትል ይሄ ወይ ታሞ ከዚህ በፊት የተወሰነ ልምድ ያለውን ይሄ መድኃኒት እንዲያረግሃል ከሐኪም ትእዛዝ ውጭ የሆኑ ብዙ ትእዛዞችን ይቀበላል ሰው። እንዲህ ብትጠቀምበት ጥሩ ነው፣ ይሄን ብታረግበት ሰው confused ይሆንና በቃ እውቀት አልባ ይሆናል በራሱ ጊዜ። በፍርሃትም ነው ቅድም ያልከው ሳይኮሎጂም ስላለ እንደው ይሄ ያጠቅመኛል ብሎ ያን ያደርጋል። ያንን ሲያደርግ ሲተው ሌላው ሲመክረው በቃ confusion ነው የሚፈጠረውና ማንበብ ሙሉ ሰው ያደርጋል የሚባለውም ለዚህ ነው።
እውነት ነው። ሌላው የሕክምና ባለሙያዎችም ጉድለት አለብን። ለምሳሌ አንድ ሰው ሲጠይቀን እንደው የማይገባውን ጥያቄ እንደጠየቀ በአይንህም በአመለካከትህም surprise እንደመሆን የምታደርገው የበለጠ ሰውን ይጎዳል።
ጠየቀ
ምክንያቱም ያ ሰው አንተን አምኖ ነው ከስርህ ያለው።
ካወክ ለምን መጣ ይላሉ። ልክ ነው።
አዎ፣ እንደ ታካሚ ሆነህ ስትሄድ አንድ ነገር ብቻ ነው የምታውቀው። ያችን ነገር err ሲያደርግ በሌላ መልክ ደግሞ እንዲያይ መርዳት ነው እንጂ እንደዚህ አይነት ሰዎችን ማሸማቀቅም አይገባምና ይሄ ትልቁ defect ኣችን ነው። በቃ ሁሉም ነገር ከኔ በላይ አያውቅም ብሎ ማሰብ፣ ሐኪሙም ህዝቡ ከኔ በላይ አያውቅም ካነበበ በአንድ ዙሪያ ከኔ በላይ ሊያውቅ ይችላል። በኑሮ ልምድም በምንም የተሻለ ነገር ሊኖረው ይችላል እና ያን ማየት ልምድ ግን የምንቀበለውን መረጃ በሙሉ ተቀብለን ደግሞ የሚጠቅመንን የመውሰድ ልምድ ነው ማዳበር ያለብን። ያየነው ሁሉ እውነት ነው፣ የሰማነው ሁሉ እውነት ነው ማለትም አስቸጋሪ ነው። አሁን ደግሞ በተለይ በዚህ በ social media ዘመን እሱም ሌላ ችግር ስለሆነ እና ብቻ በጥበብ የምንኖርበትን በእውቀት የምንመሰረትበት መሰረት ማደላደል አለብን። Scientific society መሆን ይሄ ከእምነትም መውጣት አይደለም። እያመንኩም scientific መሆን እችላለሁ። ሁሉም እውቀት ከፈጣሪ ነው፣ መድኃኒት መፍጠር ከፈጣሪ ነው ብለን ካሰብን ምን ችግር አለ? ከዛ በታች እኮ በቃ እውቀትን ሰጥቶናል። እውቀትን የሰጠው ለሰው ነው ብለን ካሰብን እውቀትን መጠቀም ኃጢአት አይሆንም። ስለዚህ እነዚህን ነገሮች በጣም አጥርቶ መሄድ scientific society መሆን ይቻላል። ግን አማኝም society እንደሆነ የግድ እምነትህን ለዚህኛው መጣል አይደለም። መድኃኒት ስወስድ አላመንኩም ማለት አይደለም። በሰው ልጆች ጥበብ በፈጣሪ እርዳታ የተገኘ መድኃኒት እየወሰድኩ ነው፣ የፈውስ አድርግልኝ ብዬ በወስድስ ምን ችግር አለው? እና ይሄን እይታ ትንሽ በፊት የነበረ የኛ መንፈሳዊነታችን በጣም ጥልቅ ስለሆነ ትንሽ ዘወር ስንል እንደ ኃጢአትና እንደ ወንጀል የማሰብ አዝማሚያ ያለን እና እንዲያውም የፈጣሪን ጥበብ የመኖርን ጥበብ በእውቀት የመመራትን ጥበብ ፈጣሪ ሰጥቶናል ብለን የማመን ወደዛ የመሳብም tendency ቢኖረን መልካም ነው ብዬ አስባለሁ። እኛንን የምናጣርሳቸው እንጂ ሁለቱ በፍጹም አይጣረዝም። ምክንያቱም አስተውሉ ነው እኮ አይደለ? ፈጣሪ ማስተዋልን ነው የሚሰጠው፣ ጥበብን ነው የሚሰጠው። ጥበብን ስጠኝ ብሎ ከዛ ውስጥ ህዝብን የሚጠቅም ነገር ማድረግ የተባረከና የተቀደሰ ስራ እንጂ ኃጢአት ሊሆን የሚችልበት መንገድ የለምና ሰው ያወቀውን በስፋት ማወቅ ያስፈልጋል የሚለውን ለመግለጽ ነው ወደዚህ ሄድ ነው።
ስለ ቲቢ ከዚህ በፊት የቀረበው ዝግጅት ብለህ ቅድም ጠቀስ አድርገው ነበረ። ያንን ማየት ከፈለጉ በዩቱብ ገጻችን ላይ @CleanEthiopia ብለው ገብተው ስለ ቲቢ 3 ተከታታይ ዝግጅቶች ቀርበዋል። በጣም ጥልቅ የሆነ ዝግጅት ስለሆነ ሶስቱንም እስከ MDR TB ያሉትን ማግኘትና ማዳመጥ ይችላሉ።
በሁለተኛው ነጥብ ያቀረብነው ደግሞ ስለ ፓርኮች ቃጠሎ ነው። ይሄም በጣም የሚገርም አጋጣሚ ነው። እነዚህ የተራራ ሰንሰለቶች የህይወት ምንጭ ናቸው፣ የውሃ ማማ ናቸው፣ ለቱሪዝም እጅግ በጣም የሚጠቅም አገልግሎት መስጠት የሚችሉ ናቸው። ብቻ ይሄ የ trekking ን ለማምጣት መቼም ሰላም ከሁሉ በላይ አስፈላጊ ስለሆነ በነጻነት የመንቀሳቀስ ይሄ ብሔርን ከመሬት ጋር የማያያዙ ሁኔታ እስከቀረ ድረስና አገራችን ሰላም ከሆነች የሀብት ማማዎች ናቸው ብል ማጋነን አይሆንብኝም።
እውነት ነው። አሁን ፋሲል ባለፈውም ስለ ኔፓል የተራራ ሰንሰለት በምታወራ ሰዓት የሰው ልጅ ማድረግ የሚጠበቅበት ተፈጥሮን መንከባከብ፣ አሁን በተለይ እኛ ሀገር ያሉት ተራሮች እንግዲህ ምን እንደሆኑ እናውቃለን። ከአፈርነት ወደ ድንጋይነት እየተቀየሩ ነው ያሉት እና ያንን ተራራ ውሃ ማሳዘል፣ በደን መሙላት፣ የሚያምር ውብ ማድረግ፣ የቱሪስት መስህብ እንዲሆን ማድረግ ነው የሚገባው። የሰው ልጅ ድርሻው ይሄ ነው ብዬ ነው የማስበው እኔ። ነገር ግን አሁን ምንድን ነው እየተደረገ ያለው ነው? ፓርኮቻችን ላይ እየደረሱ ያሉ ቃጠሎዎች እናውቃለን። አንድ ደን በጣም ብዙ አመት ሲሆነው ለምሳሌ እንደ አማዞን አይነት ትልልቅ የደን ቦታዎች በተፈጥሮ ሊቃጠሉ ይችላሉ፣ በራሱ ተፈጥሮ እሳት ተነስቶ። ግን እኛ ሀገር እንደሱ አይደለም እየሆነ ያለው።
በሚያሳዝንህ ሁኔታ አሁንም እስካሁን ያለው መረጃ የሰሜን ተራሮች ፓርክ ቃጠሎ ሰው ሰራሽ ነው፣ ሰዎች ናቸው ያቃጠሉት። እነዚህ ተራሮች ላይ ያሉት አጸድ እና የሳርና የስነ ምህዳሩ በቀላሉ የሚቃጠል ነው። የሰሜን ተራሮች ፓርክ እኮ ስታየው ስትረግጠው ስፖንጅ ነው። ይሄ ለዘመናት የተከማቸው የአልጌ ዝርያ እንደ ድንጋይ ሽበት ሰርቶ በቅዝቃዜ ስትረግጠው የተከመረ በጣም ነው ደስ የሚለው።
እየተከመረ እውነት ነው።
እዛ ውስጥ ነው እነኚህ ትልልቅ የፍልፈልና የአይጥ ዝርያዎች ውስጥ ለውስጥ ቤት እየሰሩ እነሱ ደግሞ ለቀይ ቀበሮ ምግብ የሚሆኑት። እና ለቀይ ቀበሮ ብቻ አይደለም። ይሄ አሁን ለምሳሌ ላመርጌር፣ በአካባቢው አጠራር ግልገል አንሳ፣ ቅልጥም ሰባሪ፣ በጣም ብዙ አይነት ስያሜ ያላቸው የአሞራ ዝርያዎች አሉ። በጣም የሚያማምሩ እና እነሱም የሚመገቡት የእነዚህን የአይጥ ዝርያዎች ነው።
Ecology ው የተሟላ ነው መቼም በተፈጥሮ አንዱ ለአንዱ እየተመጋገበ ነው።
Circle ኡ የተሟላ ነው። አዎ።
እንስሳቶች ደግሞ አንዱን ይበላል፣ አንዱ ሌላውን ይበላል፣ እነሱ ደግሞ እጽዋትን ይበላሉ። ይሄ የተፈጥሮ ስነ ምህዳር ነው normal።
አሁን እንግዲህ እነዚህ ሜት ጎጎ የሚባለው አካባቢ ይሄ በጣም በሰሜን ተራሮች ፓርክ ይሄ ውብ የሚባለው ከርቀት ስታየው ምናልባትም እንዲያው ለአድማጮቻችን አንድ ማስታወቂያ አለ። አሁን ንጉስ የሚል የቢራ ማስታወቂያ የሚነገር አለ። ፋና ላይም አየዋለሁ በተደጋጋሚና እዛ ላይ ልክ ሰዎች ወጥተው መጨረሻ የእርካታ ስሜት እጃቸውን የሚዘረጉበት ቦታ በዚህኛው ማዶ የምታየው the other side የምታየው እሜት ጎጎ ይባላል። እዚህኛው የቆሙበት ሳይሆን እነሱ ከቆሙበት ማዶ ፊታቸውን አዙረው የምታየው ቦታ እሜት ጎጎ ይባላል። እና ያ ቦታ ማለት በጣም ነው የሚያምረው። እና ያ ገደሉ የአሞራ ዝርያዎች እንቁላላቸው የሚጥሉት ጫጩታቸው የሚያድገው እዛ ውስጥ ነው። የእሳት ወላፈን ሆነ ማለት እንግዲህ ሙቀቱ ላንቃው እንቁላላቸውን ጭምር ነው ያበላሸው። ይደነግጣሉ። አሁን እነኚህ ገና መብረር ያልጀመሩ ዝርያዎች በምንም ሁኔታ እየወጡ መቼም ህይወት ነው አደለ? እሳት ሲመጣ የሰው እንቅስቃሴ ሲኖር እየወረዱ ነው የሚወድቁት። እነሱ ብቻ ሳይሆን እንግዲህ ዋልያ አለ፣ ዋልያ የሚዋለድበት ዘመን አለ፣ ግልገሎቻቸው አሉ። ጭላዳ ዝርያዎች በጣም በሚያሳዝን ሳር ነው የሚበሉ። ሳሩ ከተቃጠለ እንግዲህ ምንድን ነው የሚበሉት? እና ብዙ አይነት ጉዳት ነው ያስከተለው የአሁኑ እሳት። እርግጥ አሁን ከኬንያ ሄሊኮፕተር መጥቶ በውሰት ይመስለኛል ከኬንያ መጥቶ ውሃ ከደባርቅ ዩኒቨርሲቲ በመውሰድ በማጥፋት ላይ ይገኛል። ይሄ ይበል የሚባል እርምጃ ነው፣ አሳፋሪም ነው። በሌላ መልኩ ኢትዮጵያን የሚያክል ትልቅ አገር የኢትዮጵያ ኢኮኖሚ ከኬንያ ኢኮኖሚ in aggregate በልጧል በሚባልበት ዘመን አንድ ሄሊኮፕተር አጥተን ውሰት ደጅ ስንወጣ ውርደትም አሳፋሪም ነው እውነት ለመናገር ገብሽ።
ለኬንያ።
ምክንያቱም ይሄ መታየት አለበት፣ ተቋም እንዲቋቋም ነው። እኛ አሁን በግልጽ መንግስትን የምንጠይቀው የሰደድ እሳትን የሚያጠና፣ የሚቆጣጠር፣ የሚያጠፋ ተቋም የራሱ የሆኑ መሳሪያ ያለው ቅድም እንዳልነው እስከ ሄሊኮፕተር ለዚህ አቅም አጥተናል ብዬ አላስብም።
እውነት ነው። አሁን እኮ የሚገርምህ ነገር እነዚህ የሰሜን ተራሮች ፓርክ እና የባሌ Mountains አብዛኛው በተፈጥሮ የተገኙ ገጸ በረከቶች ናቸው። ይሄን ለመጠበቅ ባለፈውም ጠቁመነዋል፣ ተቋም ያስፈልጋል ነው። ምናልባት እኛ በተፈጥሮም የታደልንን ይሄንን መጠበቅ አቅቶን እንደው አቅም ሲያጥረን ወይ ደግሞ እውቀት ልበለው አላቅም ሲያጥረን በጣም ይገርመኛል። ሌሎች እኮ ሀገሮች አሁን North Pole ና South Pole ብትሄድ እዛ ለመኖር በረዶውን ተቆጣጥረው ያንን የሚያክል ተፈጥሮ እየተናደ የሚመጣባቸውን ተቆጣጥረው ተቋም አቋቁመው ማለት ነው እዛ ሰው እንዲኖር ያደርጋሉ። እኛ እንደዚህ የከፋ ችግር እንኳን በሌለበት condition እንዴት ነው ተራሮች እንዳይቃጠሉ ወይም ደግሞ ሰደድ እሳት እንዳይነሳ ማድረግ የሚያቅተን ብለን ስናስብ በጣም ይገርመኛል። እስከ ዛሬ አለመኖሩ አንዳንዴ ችግሩ ሲመጣ ነው ብዙ ጊዜ መፍትሄ የሚሰጠው። እኛ ሀገር ሲያመን ወደ ሐኪም ቤት እንደምንሄደው ሁሉ ማለት ነው። በሽታችን አሞን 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 ሲያቅተን ነው አይደል በቃሬዛ ሐኪም ቤት የምንሄደው። ብዙ ጊዜ እንደዛ ነው። ሐኪሙም ያንን ለምዶ እንደውም ከበቃሬዛ ካልመጣ በሽተኛ እስከማትመስለው ድረስ እንዲህ አይነት ይሄ ኋላ ቀር ልበለው ወይም ደግሞ አላዋቂነት በጣም የተጠናወተን ይመስለኛል። እና እጅግ በጣም እንዳልከው አሳፋሪም ነው፣ እንደ ውርደትም ነው። በጣም ነው የሚያሳዝነው።
በጣም ምናልባት ይሄን ስንናገር እንግዲህ ሰው ሰራሽ ነው ካልን ሌላው ሕግ አክብሮ እየተንከባከበ ህይወቱን እየገበረ የህይወት መስዋዕትነትም ተከፍሏል። አሁን በሰሜን ተራሮች ፓርክ በማጥፋት ላይ ያሉ ወጣቶች ተጎድተዋል። በጣም ነው ልብ የሚነካው ይሄን ስታይ። በተቋም በተጠና ሁኔታ መምራት የሚችል መንግስት ሳይኖር ቀርቶ ሰዎች በቅጠል፣ አንዱ እንዲያውም በዚህ በ social media ላይ የሚዛመተውን አይተህ ከሆነ በአስታ ቅጠል ነው የሚያጠፋ። ሌላ የት ይመጣል ነገሩ። አስታ ማለት ጽድ የሚመስል ቀጫጭን ቅጠል ያለው ዛፍ ነው እና አስታ ማለት ጧፍ ነው በራሱ፣ ተቀጣጣይም በተቀጣጣይ ነው የምታጠፋው ማለት ነው። እና ያለምንም መከላከያ መሳሪያ ነው እንግዲህ ሲያጠፉ ገደል ወድቀው የሞቱት። ሌላው በጣም የሚደንቅህ ባለፈውም ጠቆም አድርጌዋለሁ፣ የሆኑ ወደ ታች የምታይባቸው points አሉ ሰሜን ተራሮች ፓርክ ላይ። ልክ ሂደህ ሂደህ መሬቱ ቁርጥ ብሎ ወደ ስንት ሜትር ወደ ታች የሚወርድ ነው እና እዛ ላይ መከለያም የለውም። የሚገርምህ አሁን ለምሳሌ ከመኪና ወረድና እዚህ ጋር ይታያል ሲሉን ልክ ስንሄድ ቀስቀስ በል ቀስ በል ተኝታችሁ ነው የምታዩት አሉን። እንግዲህ ባይለኝና ባልሰማ ለምሳሌ walk ባረግ gravity ወደ ታች ይስባሃል። የሆነች ፈረንጅም እዛ ወድቃ እንደሞተች ሁሉ ሰምተናል። መረጃ የሚሰጥ ለምሳሌ በአማርኛም እንግሊዝኛም ተጠንቀቁ gravity difference እንዳለውና ወደ ገደልም እንደሚስብህ፣ ገደል ይስባል፣ እውነት ነው። Gravity እኮ ነው የሚስብህ እና የሚስብ ገደል አለ ተብሎ መረጃ መስጠት ሲገባ ምንም ምልክትም የለም፣ አጥርም ከለላ የለውም። የሚገርምህ አጥሩ ምናልባት የ ecology ውን disturb ሊያደርግ ይችላል። Disturb በማያደርግ መልኩ መጠናት ይችላል።
አርቀህ ምልክት መስጠት እኮ ይቻላል። እኛ እንግዲህ አሁን የምናወራው ስለ ቃጠሎ ነው። በእርግጥ እንደው አንዳንዴ ተያያዥ ስለሆነ ወደ safety ው ጉዳይ ሄድን እንጂ ፓርኩ ተጠብቆ ቢኖር ከዚህም በፊት ተናግረነዋል። አስቀድመህ እዚህ ጋር ገደል አለ ከ10 ሜትር በኋላ እዚህ እንዲህ እያልክ መረጃዎችን በየእንትኑ ብትሰጥ ሰው ቀስ እያለ ሊጠጋ ይችላል። ይሄ መሆን ሲገባ አሁን ግን ጭራሽ እሱንም ጭምር እሳት ለቀህበት እንግዲህ ሰዎች ያንን ምልክት በሌለበት condition ገደል ገብቶ ሞተ ቢባል ምንም አዲስ ነገር ላይሆን ይችላል።
አዎ፣ አሳዛኝ ነው፣ የሚጠበቅ ነው ማለት ነው ከአሰራራችን አንጻር። ሌላው እንግዲህ ቅድም አሁን ሰው ሰራሽ ነው ስንል ሰው ነው ያቃጠል ነው ካልን ይሄ ወንጀል ተራ ወንጀል አይደለም። የአንድን ሰው ቤትም እንደማቃጠል ተደርጎም ሊታሰብ አይገባም። ይሄ ቅድም እንዳልነው እንግዲህ ሰሜን ተራሮች ፓርክ ለብዙ ወንዞች የውሃ ማማ ነው። እታች ያለው ሰው ወደ ላይ መጥቶ ካቃጠለ ልክ ጭንቅላቱን የኔ አይደለም ብሎ በጥይት እንደ መምታት አድርጎ ነው ማሰብ ያለበት። ራሱንም ነው የሚጎዳው። ይሄ አቃጣዩን ክፍልም ነው የሚጎዳው ማለት ነው። ሌላው በትውልድ መካከል አንድ ትውልድ አይደለም። ይሄ ብርቅዬ እንስሳ የሚኖሩበት የኢትዮጵያ ኩራት የሆነ ለኢትዮጵያ ብዙ የውጭ ምንዛሬ የሚያመጣ ፓርክ ነው። ይሄን አንድ ሰው መጥቶ ሲያቃጥል እኔ በጣም ማያዳግም እርምጃ መወሰድ አለበት ብዬ ማምን ነኝ። ምክንያቱም የእውቀት ማነስ አይደለም፣ ይሄ እኮ ተንኮል ነው። አንዳንዴ እውቀት ስለሰጠህ ብቻ አይደለም፣ ማሳወቁ መልካም ነው። በጣም ተጠናክሮ መቀጠል አለበት። የኔ ባይነቱ መጨመር አለበት። ነገር ግን ደግሞ ከዛም ያፈነግጥ ሲኖር በጣም ህጉ ጠንከር ማለት አለበት። ለምሳሌ እኛ ሀገር አዲስ አበባ እንደ ልቡ መስመሮችን ሳይጠብቅ የሚነዳ አጉራ ዘለል የሆነ ሹፌር አሜሪካ ሲሄድ ወዲያውኑ ስርዓት ይዞ ነው ቀጥ ብሎ የሚገባው። ለምን ይመስልሃል? የእውቀት ጉዳይ አይደለም ይሄ፣ ህግን የማስከበር፣ ምክንያቱም እዛ የነሱ ህግ ውስጥ ካልገባህ ልትኖር እንደማትችል ስለምታውቀው የእነሱን ህግ እቀይራለሁ ሳይሆን የምትለው ወደ እነሱ ህግ መሀል ነው የምትገባው። እኛም ሀገር ህጉን እቀይራለሁ፣ ህጉን ተጽዕኖ አሳርፋለሁ ሳይሆን መሆን ያለበት ወደ ህጉ የሚያስገባ ማዕቀፍ መኖር አለበት። ያ ማለት ቁንጥጫው ከባድ መሆን አለበት ማለት ነው። ግን ይሄ በፖለቲካ motivated ሆኖ የፖለቲካ ስርዓቱ ህጉን የሚጫነውና በህጉ ላይ ህዝቡ trust እንዳይኖረው የሚያደርግ ሳይሆን ህግ በስርዓት በህግ አስከባሪው በሙያ መንገድ ብቻ የሚፈጸም መሆን አለበትና ህዝቡም ሊጸየፈው ይገባል። ይሄን ጀግንነትም አይደለም፣ ብድር መመለስም አይደለም፣ ምንም ልትለው አትችልም።
ምንም criteria የለውም። ይሄንን በምን ትፈርጀዋለህ?
በምን ትፈርጀዋለህ? በቃ ይሄ ማለት ነገን የማያስቡ ጭፍኖች፣ ደካሞች የሚያደርጉት ስራ እንደሆነ ሊረዱት ይገባል። ተገቢውን ሌላው የሚያስተምር እርምጃ ሊወሰድ ይገባል ነው እንጂ ተድበስብሶ በፖለቲካ በዘር በምን ገብቶ ከቀረ ግን ይሄ በጣም ነው የሚያሳዝነው። ምክንያቱም የአሁኑን ትውልድ ሀብት ብቻ ሳይሆን እያጠፉ ያሉት የወደፊቱንም ትውልድ ሀብት እያጠፉ ስለሆነ ተጠያቂነታቸው በትውልድ መካከል ባደረሱት በተፈጥሮ ላይ በሰጠን ሀብት ላይ፣ ፈጣሪ በሰራው ሀብት ላይ፣ በማይናገሩ እንስሳት ላይ የተፈጸመ ወንጀል ስለሆነ የወንጀሎች ወንጀል ሆኖ መታየት አለበት። እንደ ተራ ወንጀል አይደለም። አገሪቱንም ለረጅም ጊዜ የሚጎዳ ነው።
እውነት ነው። አይመለስ። እንዴት ትመልሰዋለህ?
እንዴት ትመልሰዋለህ? አዎ፣ በጣም ከባድ ነው።
የ century ና ከዛ በላይ ያለውን እድሜ ጠገብ ጫካ በአንድ ሌሊት አውድመህ አድረህ እንዴት አድርገህ ነው በ10 ዓመት፣ በ20 ዓመት፣ በ30፣ በ50 እኮ አትመልሰውም ያንን።
አውድመህ አድረህ አዎ፣ ደግሞ ecology ውም በቋሚነትም ይቀየራል። ሌላው እዚህ ላይ የምናስገነዝበው የችግሩን intensity ለማሳየት ነው እንጂ አንዱ አካባቢ ቢወድም ሌላው አካባቢ ደግሞ በጣም በሚያምር ገጽታው አለ። እና አንዳንድ ሰዎች አሁን በተለይ በ social media ስናይ በቃ ሰሜን ተራሮች ተጠናቀቀ፣ አለቀ የሚል እጅግ ሰይጣናዊ የሆነ ማለት እኮ ነው።
ደስ የሚለው ሰው አለ
አሁን በጣም የውርደት ውርደት ምን ያህል አእምሯቸው የጦዘ እንደሆነ፣ በቃ ማስተዋል የጎደላቸው።
በጣም አሳዛኝ፣ እንደው በትውልድ ውስጥ እንዲህ አይነት አስተሳሰብ ሊጠፋ ሁሉ ነው የሚገባው። እንደ መርፌም ተወግቶ ቢሆን መድኃኒት ተሰጥቶት እንዳልከው መድኃኒቱ ምንድነው? ህግ ነው። ከኢትዮጵያ ሊጠፋ የሚገባው አስተሳሰብ ነው ብለን ነው እኛም
በጣም በጣም አይደለም። እኔ ሰሜን ተራሮች ፓርክ የኛ የሆነው ይቅርና አማዞን ሲቃጠል በጣም ልቤ አብሮ ይቃጠላል። ምክንያቱም የዓለም ሀብት ነው። እንደገና ደግሞ የምንኖርበት ይሄ integration አለማሰብ አሁን እኮ በጣም እኮ ነው የሚያሳዝንህ። አንድ ምንድን ነው ወንፊት ውስጥ ያለች ወፍ አለሟ ያች ወንፊት ናት እንደምትባለው መንደር ውስጥ ያለ ሰው ደግሞ አሁን ዙሮ ዙሮ መንደር ውስጥ በዚህ በብሔርም በምንም አስተሳሰብ ሰው ወርዶ ወርዶ አንሶ አንሶ ጠቦ ጠቦ መንደር ውስጥ ገባና በቃ ራስን ማጥፋት ዘመቻ በለው እኮ አሁን ያለው።
እንደው ማስተዋል ምን ያህል እንደተሳነን የሚያሳየው ዓለም በሙቀት እየተቃጠለች ነው፣ ብዙ በሽታ እየበዛ ነው፣ ድሮ ያልነበረ በሽታ እኛ ጋር እየመጣ ነው እያልን ዘወትር የምንለፈልፈው ነገር አለ። ሰሜን ተራራ ተቃጠለ ማለት እኮ በዛ ዙሪያ ያለ ሰሜኑ በሙሉ የመጀመሪያው ተጠቂ ነው እያለ እንዳልከው አገሪቷ ምጣድ እየሆነች ነው የምትሄደው። አሁን ተፈጥሮ balance ያደርገዋል። Ecology ማለት እንስሳቱ እዛ የሚኖሩት እጽዋት ወይም ደግሞ እዛ አካባቢ የሚኖረው ሰው አይደለም። ስነ ምህዳሩ እዛ ጋር ሲረበሽ እንዳለ ኢትዮጵያ እንደተናጋች ነው። አንተ አሁን ምጣድ ላይ ቆሎ እየቆላህ ነው እንበል፣ እየጋፍክ ከዚህኛው ወደዛኛው እያረክ እዚህኛው ዳር የነበረው ስንዴ እዛ ጋር ሄዶ ያ ደግሞ ወደዚህ መጥቶ ተተራምሶ ሁሉም እኩል ነው አይደል የሚበስለው እንጂ እዛ ጋር ያለው መሀል ላይ ያለው ብቻ በስሎ ዳር ላይ ያለው ሳይበስል የሚቀርበት situation አይኖርም። ስለዚህ እንደዛ በመጋፊያ
እንደምንንቀረቀበው አርገህ አስበው።
አርገህ ነው ማሰብ ያለብህ።
በጣም አሁን እንዲያው ምሳሌ እንስጥ እንግዲህ የዛሪማ ወንዝን የሚመግበው የሰሜን ተራሮች ፓርክ ነው። አብዛኛውን የተከዜ ወንዝን የሚመግበው የሰሜን ተራራ ነው። እንግዲህ ከዛ ወንዝ እንጠቀማለን እያልክ ይሄን አቃጠልክ ማለት ነገ ከነገ ወዲያ ዝናብ አይኖርም፣ በደለል ይሞላል።
ዝናብ አይኖርም።
ለጊዜው ለመጀመሪያ ጊዜ አዎ ይሸረሸራል። እሳቱን አቃጠልከው ማለት ከበሮ የለም። እንዲያው ተስፋዬ ምንድን ነው ገና እነኚህ አሁን ለምሳሌ የወሎ ተራራ ሰንሰለቶች ጥሩ progress አድርገዋል። በዚህ at least በዚህ በመንገድ ደረጃ የምታየው ገና ያ ሁሉ ፓርክ ይሆናል። በቃ ወደ ተራራ ላይ ወጥተን የማናርስበት ዘመን ይመጣል። ከተራራው በሌላ መንገድ የምንጠቀምበት ጥቅም ይበልጣል እያልን በምንሰብክበት ጊዜ እንደ አይን ብሌን የምናያትን አንዷን ማቃጠል ግን የወንጀሎች ወንጀል፣ የክፋቶች ክፋት፣ የወራዳነት ወራዳነት ነውና መቼም ወራዳን ወራዳ ማለት አለብን። ይሄ ሰው ይሄን ያደረጉ ሰዎች ቡድኖች ወይንም ይሄን የሚደግፉ አለቀለት የሚሉትንም ጨምሮ ማለት ነው። ምክንያቱም አላለቀለትም። አሁን ስለ ዝናብም ሲነሳ የሚያዘናጉ ሰዎች አሉ። ዝናብ ዘነበ ጠፍቷል። ትላንትና ፋና ላይ በቀረበው ዝግጅት ዝናቡ የዘነበው ሌላ አካባቢ ነው። ምክንያቱም ሰሜን ተራራ በጣም ሰፊ ነው። አንድ ፓርክ ማለት እንደ ከተማ ፓርክ አይደለም። ስለዚህ አንዱ አካባቢ ዘንቦ አንዱ አካባቢ አይዘንብም። እንኳን አሁን አዲስ አበባ ከመስፋቷ የተነሳ እኮ ምስራቅ አዲስ አበባን ሲዘንብ የእናንተ ሰፈር አይዘንብም አይደል? እና እንደዛ ነው። ይሄን መረዳት ያስፈልጋል። አሁን ምንድነው ህዝቡም እንዳይኑ ብሌን ከዚህ በኋላ መደራደርም የለም።
ይሄን የሚያደርገውም አካል ቅድም እንዳልነው የሚቀጣበት የህግ ስርዓት እና ደግሞ ይሄ አፈጻጸሙ እኛ ሀገር እኮ ብዙ ባለፈውም ሌሎችም ነገሮች ላይ ስናነሳ ይሄ አካባቢ ጤናና የስራ ላይ ደህንነት የማይነካው ነገር የለም። በዛ ዙሪያ ስናወራ የህግ አፈጻጸሞች ናቸው አብዛኞቹ ጥፋት እንዲመጣ የሚያደርጉት። ይሄ ጥፋት የሚመጣው ወደ ጤና ነው። እነዛስ አሁን አራዊቱም እኮ ወጥተው ከዛ ከዛፉ ሰው ውስጥ ይገባሉ። የእንስሳት በሽታ ወደ ሰው ይዛመታል፣ ወረርሽኝም ይነሳል፣ የሰውን በሽታ ወደ እንስሳት ይገባል ብለን ባለፈውም እንደጠቀስነው ሁሉ ማለት ነው። ተጽዕኖ እጅግ ከባድ ስለሆነ አሁንም የሚወሰደው እርምጃ በማህበረሰብም ይሁን በመንግስትም ይሁን በሚመለከተው ማንኛውም አካል ተጠናክሮ መቀጠል አለበት። እኛም መስማት አለብን ብዬ አምናለሁ።
አዎ፣ በሌሎችም በሚያስተምር መልኩ መስማት አለብን። ማህበረሰቡም ደግሞ በጣም ህዝቡ፣ የኢትዮጵያ ህዝብ በአጠቃላይ ለእንደዚህ አይነት ጥፋቶች ጀርባውን የማይሰጥ ህዝብ መሆን አለበት። ህልውናችን ነው የተነካው፣ የህልውና ጉዳይ ነው። ይሄን በግልጽ ማሰብ ያስፈልጋል። ያለ ተራሮች ያለ ተፈጥሮ ስልጣኔም እድገትም የለም። እስካሁን ያወደምነውም ይበቃል። አካባቢያችን አራቁተን በደረሰብን ድርቅ በደረሰብን ረሃብ እስካሁን ስማችን ከረሃብ ጋር ከቸነፈር ጋር የተያያዘ ህዝቦች ነን። ምናልባት ሳንጠቅስ ነው ያላለፍነው ጉዳይ በ83 አካባቢ በነበረው ተከታታይ ውጊያ አንዳንድ ኃላፊነት የጎደላቸው ሰዎች የሰሜን ተራሮችን እንስሳት ለምሳሌ በተለይም ዋሊያን ገለው በመብላት፣ በጣም ደስ የሚልህ የአካባቢው ህዝብ by the way ዋሊያን አይነካም፣ ቅዱስ ናቸው ነው። ምክንያቱም ከኢየሩሳሌም መጽሐፍ ተጭነው የመጡ እንስሳት ናቸው፣ ቅዱስ ያሬድን ተከትለው የመጡ ናቸው የሚል mythology ወይም አስተሳሰብ ስላለ እነሱን የገደለ እርኩስ ነው ስለሚባል አይነኳቸውም። ነገር ግን ከሌላ ቦታ በውጊያው አማካኝነት የመጣው ግን እየገደለ በመብላት፣ ውጊያው እዛው ፓርኩ አካባቢ በመደረጉ በመሳሪያ ጩኸት ተበታትነው በመጥፋት ሰሜን ተራሮች ፓርክ ዋሊያን ሊያጣ ጫፍ ላይ ደርሶ ነበር።
እውነት ነው።
በጣት የሚቆጠሩ ደርሰው ነበረ። ከዛ በኋላ በተደረገው ጥረት አንሰራርቶ ወደ ስልህ በመቶዎች በመቆጠር ደርሰን ነበረ። አሁን ደግሞ ይሄ ውድመት በጣም እጅግ በጣም ነው የሚያሳዝነው።
የሚገርም አሁን ይህን ስታወራ እኔ በጣም የገረመኝ መቼም የኛ ጉዳይ የኢትዮጵያ ጉዳይ ሲነሳ ሁሉ ነገር እርስ በርስ ነው። ታሪካችንም የእርስ በርስ ችግር ነው ያለው። ያኔ እንኳን ያልተቃጠለ የሰሜን ተራሮች ፓርክ አሁን መቃጠሉ የሚያሳዝን ጉዳይም ጭምር ነው ስታየው ማለት ነው። ከጊዜ ወደ ጊዜ አእምሯችን ምን ያህልም እየጠበበ ነው።
ጥበት
ሌላ ትርጉም ሊሰጠው አይችልም። እና እየጠበብን እንሄድ ነው። ሀገራዊ አስተሳሰባችን እየጠፋ የሄደ ነው የሚመስለኝ እኔ። ስለዚህ መንግስትም እንደ ሀገር ትውልድን በመቅረጽም angle ኢትዮጵያዊነትን ጭምር ነው። ምክንያቱም አሁን እኮ የነገይቱን ኢትዮጵያ ማየት የማይፈልግ ሰው ነው መቼም ይሄን የሚያደርገው አይደለ? ኢትዮጵያ ተራሮቹ ተቃጥለው ነገ ምድረ በዳ ስንሆን ወይም ደግሞ በረሃ ስትሆን ኢትዮጵያን ማየት የሚፈልግ ሰው ነው ይሄን የሚፈልገው።
የራስ ጠላት ካልሆነ ማለት
የእኔ ብሎ የሚያስብ ትውልድ መሰራት ያለበት ይመስለኛል። ይሄንንም እንግዲህ መንግስትም ይሁን የሚመለከተው አካል አበክሮ እንዲሄድበት አስተያየታችን እንሰጣለን ማለት ነው።
እሺ እንግዲህ ክቡራን አድማጮቻችን ወደ ሶስተኛው ነጥብ ስንሄድ ሰሞኑን እንግዲህ በሀገር አቀፍ ደረጃ አካባቢያችን ከቆሻሻ አስተሳሰባችን ከተንኮል እናጽዳ በሚል ርዕስ በተለይም እሁድ ያለፈው እሁድ ዝግጅት ነበረ። እርግጥ የኛ አካባቢ ቀድመንም ስለምናጸዳ እኔ የምኖርበትን አካባቢ ሌላ ሰው እንዲያጸዳልኝ አልፈልግም። ምክንያቱም ራሳችን ነው ኃላፊው። የምናቆሽሸውም እኛ ከሆነ የምናጸዳውም እኛ መሆን አለብን። እኛ ደግሞ principle ኣችን ከዚህም አንድ ደረጃ ከፍ አድርገን ነው ማጽዳት ብቻ ሳይሆን
ፋሲል፣ እኔ ልመስክርልህ እስኪ እዚህ ጋር እዛ አካባቢ ላይ coordinate አድርገህ የአካባቢ ፓርክም mini park በመስራት ያንን lead እየወሰድክ እንደሆን ስለማቅ ያ ምናልባት አሁን እንደው ወደ አንተ ቤትም ከመጣው ስለቆየው ያቺ ፓርክ ምን እንደደረሰችን ባላቅ አካባቢያችንን እንደው በእንደዚህ መልኩ በመቀየር ሁላችንም እንደው የምናቅ ሰዎች ስለ አካባቢ ይመለከተናል የምንል ሰዎች እንዲህ አይነት initiative ን በመውሰድ ተፈጥሮ ራሱ እኮ ይከፍለናል። አካባቢን ፓርክ ስታረገው፣ አረንጓዴ ስታረገው መልሶ የሚከፍልህ አንተን ነው። ስለዚህ እንዲህ አይነት ነገሮች አሁንም እየበዙ እንዲሄዱ አሁንም ቢሆን ከግለሰብ ብንጀምረው ምን አለበት? ያ ይበል የሚባል ጉዳይ ነው። አሁንም እንዲቀጥል እንፈልጋለን። ደግሞ ይሄንን መልእክት ደግሞ ስንሰማ የግል initiative ወስደን የማይጥል ማህበረሰብ እንድንፈጥር እኛም ደግሞ ሁሌ ጥቆማችንን እንሰጣለን። አሁንም የምንሰጠው አስተያየት ይሄንኑ ነው።
እውነት ነው። እንግዲህ ደረጃው ከፍ ማለት አለበት። አሁንም ትላንትና የጸዳው አካባቢ ዛሬ ወጣቶች፣ እኔ ብዙ ጊዜ ወጣት ሲያጠፋ በጣም ሰውነቴ ይቆጣል። ምክንያቱም ወጣት ገና በዚች ምድር ላይ ብዙ ጊዜ የሚኖር አገር የሚረከብ ብለህ የምታስበው የማህበረሰብ ክፍል በተጣመመ ልምድ ማደግ የለበትም እና ትላንትና አስኮፓ ይዘው መሪዎች ሲያጸዱ የነበረው አካባቢ ላይ ሶፍት አውጥቶ ጠርጎ የሚጥል ሰው ሊቀፈው ይገባል። የማይጥል ማህበረሰብ ማለት እንደ principle ከኛ ምንም ነገር በዘፈቀደ የሚጣል ነገር መኖር የለበትም ነው። ይሄን ነው advocate መደረግ ያለበት። ያ ሲሆን ነው አካባቢያችን ለዘለቄታ ንጹህ የሚሆነው እንጂ ዛሬ አንዱ በዘፈቀደ የጣለውን ሌላው ደግሞ ንጽህና የሚፈልግና የሚሰማው ስስ የሆነው የማህበረሰብ ክፍል ባልተዘጋጀ መሳሪያ ራሱን አጋልጦ እያጸዳ ወደ በሽታ የምንጥልበት መኖር የለበትም። ሰውም በእኛ ምክንያት ሊጎዳ አይገባውም እና መጣል ነው ትልቁ በሽታ ነው የኛ። በዘፈቀደ የሚጣል ነገር የለም። እባካችሁ ቦርሳ የምትይዙ ከሆነ የቦርሳችሁን አንድ ክፍል ለምትጠቀሙበት ሶፍት፣ ከእጃችሁ ለሚወጣ ማንኛውም ቆሻሻ ተጠቀሙበትና መጣያ ስታገኙ ለዚህ የተዘጋጀ ኮንቴነር ስታገኙ እዛ ውስጥ ጣሉ። ኪሳችሁን ለምትጠቀሙ ግራ ኪሳችሁን ለዚህ ተጠቀሙበት። ነውር ነው። በቃ በዚህ በዘመናዊ ዓለም ውስጥ በየትኛውም ዓለም ሄዳችሁ ተከብራችሁ አትኖሩም። በጣም ሰው የሚጸየፋችሁ፣ እንደ ጉድ የሚያያችሁ፣ ምን አይነት በቃ ስርዓት የጎደላቸው፣ ስርዓት የማያውቁ ህዝቦች ናችሁ ነው የሚላችሁ ዓለም። ስለዚህ እዚህም ከኢትዮጵያም ውጭም ስትወጡ በቃ ሀገራችሁን በመጥፎ ነገር እንዲነሳ አታድርጉ። ማንም የማንም ሀገር እኔ ከኢትዮጵያ ውጭ እጁ ላይ ያለውን ቆሻሻ በዘፈቀደ የሚጥል ሰው አይቼ አላውቅም። እንግዲህ በጣም ያው በስራ አጋጣሚ ብዙ ጊዜ ብየዋለሁ። ከአፍሪካ ሀገሮች በርካታ አይቻለሁ። ከኤዥያ ሀገሮች፣ አውሮፓን በደንብ አይቻለሁ። እኔ ዝም ብሎ የሚጥል ሰው ያየሁት ኢትዮጵያ ብቻ ነው። ኋላ ቀር ከተባለው ይሄ በጣም ከምትንቁት tribal ከሆነው ማህበረሰብ ውስጥም የእኔ ስራ ወደዛ ስለሚወስደኝ የምርምር ስራ ደግነቱ ይሄ ነው። ውስጡን ታየዋለህ። የቱሪዝም ቦታዎችን ሳይሆን ውስጡን የማህበረሰቡን ታየዋለህ። እኔ ዚምባብዌ ውስጥ በጣም ጥልቅ ጫካ ውስጥ አልፈን ሂደን የአገሬው ሰው የሚፈራቸው ሰዎች ጋር ስራ ሰርተናል። የአገሬው ሰው የሚፈራቸው፣ እነዚህ እኮ እንዲህ ናቸው ብሎ የሚያወራቸው ማለት ነው። እና እነሱ ጋር ስትሄድ ግን እውነቴን ነው ምልህ አንድ እጁ አውጥቶ የሚወረውር ሰው አላየሁ። ግቢያቸው፣ አካባቢያቸው ንጹህ ናት በጣም። እና ሰውን ስታገኝ ደግሞ ወይ ሲጠርግ ነው የምታየው፣ ወይ ሲሰበስብ፣ ወይ ሲቆፍር፣ ወይ ሲያስተካክል ነው የምታየው። እና አገራቸው ንጹህ ነው። እና የእኛም አገር ንጹህ መሆን ይችላል፣ ግን ማይጥል ሰው ስናፈራ ነው ነው። ሁለተኛው አስተያየታችን በዚህ ዙሪያ፣ እርግጥ የንጹህ ኢትዮጵያ ዋና ዋና የስራ ዓላማ አድርጎ የተነሳው የኢትዮጵያ ሕዝብ የማይጥል ሆኖ በሄደበት ሁሉ የሚከበር፣ የሚወደድ፣ ንጹህና የተፈጥሯዊ መስተጋብሩ የተጠበቀ አካባቢ የሚኖር ኩሩ ሕዝብ መፍጠር ነው ነው የእኛ ስንቋቋም እንደ መነሻ አድርገን ልንሰጥም እቺ ያለችንና ከህዝባችን ጋር ተወያይተን ይሄ ለውጥ ይመጣ ዘንድ እንስራ ብለን የተነሳ ነው።
እውነት ነው፣
ይሄን መሪዎቻችን ሲወስዱልን እጅግ ደስ ይለናል። በጣም በጣም ደስ ይለናል።
እውነት ነው። በጣም
በዚህ ኩራት ይሰማናል። ነገር ግን ከጊዜ አንጻር ግን ትክክለኛ ጊዜ አልተመረጠም። በዚህ በጣም ነው ማዝነው። እኛም እንዲያው እውነት አላረ ለብሰንም ደምቀንም ደስ ብሎንም እንዳንወጣ ያደረገን ነገር አንዱ የተመረጠው ጊዜ ትክክለኛ ጊዜ አይደለም። አሁን ሰው መኖርህ challenge በሚሆንበት ጊዜ ሌላ ነገር ስትል ደስታ አይሰጥም። ያኛውን ነገር የናቅከው ነው የሚመስለው። አሁን ሀገራችን ውስጥ የተፈጠሩት ግጭቶች ግጭት አላቸውም፣ ጥቃቶች ጥቃት ናቸው። አሁን ሰሜን ሸዋ ውስጥ የተፈጠረው ጥቃት ነው፣ ግጭት አይደለም። ግጭት እኮ የሁለት ሰዎች አለመግባባት፣ የሁለት ቡድኖች አለመግባባት ነው። አለመግባባት አይደለም ይሄ totally፣ ይሄ ጥቃት ነው። ስለዚህ ሰሜን ሸዋ ውስጥ የተፈጠረው ሀዘን ልባችንን ሰብሯልና በዚህ ወቅት ይሄ ሲሆን ትንሽ የስሜት መዋዠቅና የስሜት ግጭት ይፈጥራል። ጊዜው በአጠቃላይ ትክክል አይደለም። የተመረጠው ጊዜ ትክክለኛ ጊዜ አይደለም እንጂ መቀጠል አለበት። በጣም ደስተኞች ነን። ሙያዊ ድጋፍ ለመስጠትም ዝግጁ ነን። ጠቅላይ ሚኒስትራችንም የወሰዱት እርምጃም ደስ የሚል ነው፣ እውነት ነው። ግን አማካሪዎቻቸው አሳስተዋቸዋል። አዎ ትክክለኛ ጊዜ አይደለም። ይሄን ያማከሩ ሰዎች ስህተት ሰርተዋል። ምክንያቱም በንጹህ ልቦና ሆነህ ስራን ለመፈጸም በሚያስችልህ የሞራልና የስብዕና ደረጃ ላይ ሆነህ ነው እንዲህ አይነት ዘመቻ የሚታወጀው እንጂ ከበስተጀርባህ የሚቀፍህና የሆነ የሚሰቀጥጥህ ነገር፣ የሚያናድድህ ነገር እያለ መሆን አልነበረበትም እንጂ የተወሰደው እርምጃ፣ የተወሰደው commitment እጅግ ይበል የሚባል መልካም ነገር ነው። እናደንቃለን፣ እናመሰግናለን።
ቀጣይም እንዲሆን ነው ይሄ እርምጃ የምንፈልገው። አሁን እንግዲህ የጊዜው ጉዳይ እንዳለ ሆኖ አንዳንዴ እኛ ሀገር ሁሉ ነገር ብልጭ ብሎ ነው የሚጠፋው። አሁን በትክክል ተጀምሯል፣ ቀጣይ እንዲሆን ነው። አሁን መንግስትም በዚሁ መቀጠል አለበት ብለን እንደ አስተያየት እንሰነዝራለን ማለት ነው።
መልካም እንግዲህ ክቡራን አድማጮቻችን ብዙ ረዘም ያለ ነገር አወራን። አንዳንዱ ስሜታዊ የሚያደርግ ነው፣ የሚያናድድ ነው፣ የሚቆጭ ነው። ይሄ ባይሆን መልካም ነበር። አንዳንዱ ደግሞ ይበል የሚባል ትልቅ ስራ ነው። በዚህም እናመሰግናለን። ተባብረን ሀገራችን ንጹህ፣ ጽዱ፣ ተንኮል፣ ቆሻሻ አካባቢ የሚኖር ሰው አእምሮውም በዛ ልክ ንጹህ ሀሳብን አያመነጭም ነውና አካባቢ የእኛን ማንነትም ስለሚናገር አካባቢያችን የተጠበቀ ንጹህ እንዲሆን እጅግ በዓለም ውድድር ውስጥ የምንገባ አሁን አስተሳሰባችንን መመለስ ያስፈልጋል። ህዝቡን ወደ ስራ መመለስ ያስፈልጋል። አካባቢያችን የተራቆተው በእኛ ምክንያት ነው። መልሰን እንዲያገግም ማድረግ እንችላለን። ሲያገግም ደግሞ ከአካባቢያችን በርካታ ጥቅም እናገኛለን እንጂ የእኔ ችግር ሌላው ከአካባቢ ያለው ሰው ከአካባቢ ያለው አይደለም። ስለዚህ ህዝቡ ወደ ስራ መመለስ አለበት። በጣም ችግራችን ባልሆነ ነገር ስናቦካ ብዙ ዘመን አልፏል። ችግራችን የሆነው ይሄ ነው። እኛን ከዓለም ጭራ ያደርገን በጣም ስትራቴጂ ነድፈን ባለመስራታችን ነው። ምንም ጥያቄ የለውም። ስለዚህ መስራት ያስፈልጋል። እንዳልሰራ ያደረገኝ ደግሞ ምናልባት system ሊሆን ይችላል፣ system መፍጠር፣ ምናልባት እይታዬ ሊሆን ይችላል፣ እይታን ማስተካከል፣ ማጽዳት።
እይታን ማስፋት
አሁን ጠቅላይ ሚኒስትሩም ያሉት እዚህ ላይ ነው። ስለዚህ ዙሪያ መለስ በራስም ውስጥ የሚካሄድ revolution ያስፈልጋል፣ አካባቢም ላይ የሚመጣ revolution ያስፈልጋል። ይሄ ሲኖር አብዮት ነው የሚያስፈልገን። እውነት ለመናገር ንጹህ የንጽህና አብዮት። ህንዶች የወተት አብዮት አካሂደዋል። The White Revolution ይባላልና የወተት አብዮት አካሂደዋል። ምክንያቱም ምግብ ህንድ ውስጥ ችግር ስለነበር፣ እኛም ጋር የወተት አብዮት በጣም መደረግ አለበት። ስንቱ ነው ወተት የሚያገኘው? ብዙ issue አለ ብቻ ብዙ አብዮቶች ያስፈልጉናል እና ወጥተህ ለመስራትም ወጥተህ አካባቢህም ለመጎብኘትም አሁን ባለፈው ጎጃም ውስጥ በእኛ senior researcher ኦች ላይ የተፈጸመው ነገር በጣም ጸያፍ፣ በጣም አሳዛኝ ነው።
ብዙ አብዮቶች
ለብዙ መቶ ዓመታት ከኛ ጋር የሚለጠፍ ነው። እንዲህ አይነት ነገር እንዳይኖር የኢትዮጵያ ሕዝብ እኮ ስትሄድ እግርህን አጥቦ ምግብ አቅርቦ የሚያስተናግድ ሕዝብ በርካሽ ፖለቲከኞች ቋንቋ አስተሳሰቡ ተመርዞ፣ በርካሽ ፖለቲከኞች ንግግር አስተሳሰቡ ተመርዞ የመጣውን ሰው ሁሉ የሚፈራና የሚገድል ሆኗል። ይሄ በጣም ነው የሚያሳዝነውና ይሄም መለወጥ አለበት። ስራ ለመስራት የሚያስችል ወጥተህ ተንቀሳቅሰህ እዚህ ቦታ እውቀትህን እኮ አሁን አንተ ገበየው እውቀት አለ። ያን እውቀት እኮ ለህዝብ ለመስጠት መጀመሪያ ከህዝብ ጋር መታረቅ ያስፈልጋል፣ መተማመን ያስፈልጋል። ዛሬ እኔ ብድግ ብዬ የተወለድኩበት አካባቢ ስልጠና ልስጥ ብል ካድሬውም ማነህ ምንድነህ ይልሃል። ህዝቡም ደግሞ በጥርጣሬ ነው የሚያይህ። ምክንያቱም መስተጋበራችን በጣም ተበላሽቷል እና ይሄን ነገር የጥላቻ ንግግሮች እነዚህን የመሳሰሉ ጉዳዮች ጠፍተው ንጹህ በመንፈስም የጸዳን አካባቢያችንም የተስተካከለ ማድረግ የምንችል ታላቅ ህዝቦች መሆናችንን የምናሳይበት ዘመን ሩቅ አይሆንም ብዬ ተስፋ አደርጋለሁ። እንግዲህ ክቡራን አድማጮቻችን ብዙ አወራን። አሁን እስኪ አንድ ሙዚቃ እንጋብዛችሁና ወደሚቀጥለው ዝግጅታችን እንሄዳለን። ሙዚቃውን ተጋበዙልን። ይህ ሰውና አካባቢ ነው። አስተያየት ካላችሁ በ0967 29 12 12 አጭር የጽሁፍ መልእክት ላኩልን። በ0967 00 4100 ደውሉልን። ሀሳባችሁን በክብር እናስተናግዳለን። ይህ ሰውና አካባቢ ነው። ሙዚቃውን ተጋበዙልን።
አዕዋፍ በሰማይ ሰምተው ሲዘምሩ፣ አራዊት በጫካ በየጥሻው ዱሩ፣ ፍጥረት ተገንዝበው የተፈጥሮን ምስጢር እያሉ ዘመሩን አረንጓዴ ምድር። አረንጓዴ መሬት ሰማያዊ ሰማይ፣ ውሃ ሙሉ ባህር ወንዙም ሁሉ እንዳናይ እንላለን ሁሌም እንድንኖር በዓለም ላይ። ዛፍ ይኑር ዛፍ ይኑር ዝናብ ይጣል ሰማይ። ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ አረንጓዴ አንተ ባትኖር እኛስ አለን እንዴ? ዝናቡም ዘነበ መሬቱን አራሰው፣ ምድሯ በቀለ ዛፍ ዛፉም ኖረ ለሰው። በነፍሷ ተመርታ ቤቷን ሰርታው ከላይ ሰው በራሱ ፈርዶ ዛፉን ቆርጦት ብታይ ስታዜም ሰሙና ወፌ ነፍሷን ምሬት ፍጥረታት።
ተመልሰናል ክቡራን አድማጮች፣ በመግቢያው ላይ እንደነገርናችሁ ወደ ሁለተኛው ቁም ነገር ነው የምናልፈው። በሁለተኛ ደረጃ ይዘንላችሁ የቀረብነው ቁም ነገር ቢጥሉት የማይርቅ የዓለምን የህይወት ዑደት በማጥፋት ላይ ያለ ቁስ ምንድን ነው ብለን ነበረ የነገርናችሁ። ይህ ቁስ እንግዲህ ሰው ሰራሽ ቁስ ነው። በእርግጥም ሁላችንም ቤት አለ፣ ሁላችንም አካባቢ አለ። በህይወታችን ውስጥ በየትኛውም አጋጣሚ የማናጣው፣ ምናልባት ኪሳችንም ማለት እንችላለን፣ የማናጣው ቁስ ነው። ይህ ቁስ እንግዲህ ምንድን ነው ፋሲል? ፕላስቲክ ነው ማለት ነው። ስለዚህ ይህ ፕላስቲክ በህይወታችን ላይ በአካባቢያችን ላይ የሚያደርሰውን ዙሪያ መለስ ጉዳይ እናቀርብላችኋለን። አሁንም አብራችሁን ቆዩ። እስኪ ወደ ፕላስቲክ ስንመጣ ፋሲል፣ ፕላስቲክ በመጀመሪያ ደረጃ ከምንድን ነው የሚሰራው የሚለውን እንጀምርና ቀጥሎ ደግሞ ሌሎችን ቁም ነገሮች እናወራለን።
በጣም ጥሩ ገብሽ። እንግዲህ ፕላስቲክ እውነትም የሰውን ልጆች ህልውና እየተፈታተነ ያለ፣ ምናልባትም በዘመናችን የሰውን ልጆች ህልውና በጣም ይፈታተናል ተብሎ ተፈርቶ የነበረው ኒኩለር ነው። እንደምታውቀው በተለይ ከሀያላኑ እጅ እየወጣ ሲሄድ እኔ ኃላፊነት ስለሚሰማኝ አንተ ኃላፊነት ስለማይሰማህ አንድ ቀን ብተኩስ ዓለምን ታጠፋለህ በሚል እሳቤ ነው። እውነት ለመናገር ይሄም የተዛባ እሳቤ ነው። ምክንያቱም ሀያላኑ እኛ እንያዘው፣ እኛ ኃላፊነት ይሰማል፣ እመኑን አንተኩስባችሁም ነው። እናንተ ግን ስትይዙት ምናልባት ምን ይታወቃል፣ አንደኛ መንግስታችሁም ደካማ ስለሆነ ባልተገባ ሰዎች እጅ ገባና ቢተኮስ ዓለም ይጠፋል ነው ስጋቱ። እውነትነት አለው። ግን ደግሞ አስተሳሰቡ ግን ትክክል አይደለም። ምክንያቱም እኔ ካንተ ይልቅ የታመንኩ ነኝ የሚል እኩልነትን የማያሳይ የተዛባ አመለካከት እንዳለው ግልጽ ነው። ይሄ ነው አሁን እንግዲህ እነ ሊቢያን አሁን የደረሱበት ደረጃ ያደረሰ፣ ከነ ሰሜን ኮሪያ ጋር ያለው ፍጥጫ፣ ከኢራን ጋር ያለው ችግር፣ የኢራን ችግር ደግሞ ወርዶ የመንን እንዴት እንዳደቀቃት። መቼም የዓለም የፖለቲካ ውጥንቅጥ ዙሮ ዙሮ ይሄን መሳሪያ ከመያዝና ካለመያዝ፣ super power ከመሆንና ካለመሆን ጋር የተገናኘ ነውና በጣም ያሳዝናል። በዚህ መሀል ድሃና ደካማ ህዝቦች ሁሌ ሲጎዱ ነው የሚኖሩት፣ ልክ እንደ የመን፣ ልክ እንደ ሶሪያ፣ ቬኔዙዌላን ጨምሮ ማለት ነው። Still የዚህ የምስራቅና የሶሻሊዝም አስተሳሰብና የምዕራባውያን አስተሳሰብ በቀዝቃዛ የዓለም ጦርነት ጠፍቷል ቢባልም ሙሉ ለሙሉ አልጠፋም እና ኒኩለር ነበረ። ግን ኒኩለርን እየፈራን ሌላውን ልቅ በማድረጋችን ዓለም ከፕላስቲክ የበለጠ threat የላትም። እውነት ለመናገር
በጣም እንደውም the invisible weapon ነው።
The invisible እውነት ነው። የማይታየው መሳሪያ ሰውን ብቻ ሳይሆን በምድር ላይ ያለ ህይወትን ሊያጠፋ የሚችል ክፉ ቁስ ነው ማለት ነው። ይህን ስንል ግን አገልግሎት የለውም እያልን አይደለም። አገልግሎት እኮ በልጦብን ነው። አሁን ጥቅሙ በልጦብን ነው እየተጠቀምንበት ያለ ነው። አሁን ይሄን ድምፅም ከምንቀረጽበት መሳሪያ ጀምሮ እስከ ትላልቅ ነገሮች፣ እስከምንበላበት ምግብ፣ ብቻ በብዙ መንገድ ፕላስቲክ ከህይወታችን ጋር የተቆራኘ ጉዳይ ሆኗል። ይሄ ካላዋቂነትና በዘፈቀደ ከመጣል ቅድም ካልነው ጋር ሲገናኝ ደግሞ የከፋ የከፋ ውጤት ያስከትላል። እንግዲህ ፕላስቲክ ከምን ይሰራል ብለህ ጠይቀህ ነበር። ፕላስቲክ የሚሰራው አንደኛው ከጎማ ዛፍ ነው። ብዙ ዓለም የሚያውቀው rubber tree የሚባለው ከጎማ ዛፍ፣ በተለይም latex የሚባለው የፕላስቲክ አይነት ለመኪና ጎማ፣ ለኮንዶም መስሪያ፣ በተለይ ይሄ የመለጠጥ ባህሪ ያላቸው እና ለበርካታ ቁሳቁስ አገልግሎት የሚውሉ የፕላስቲክ አይነቶች የሚሰሩበት ይሄ latex የሚባለው product። የጎማ ዛፍ እንግዲህ ደም ነው የሚወጣው፣ ደም ነው የሚባለው በአካባቢያችን አጠራር። ልክ አሁን ለምሳሌ ቁልቋል ስትመታው የሚፈስ ደም አለው። የቁልቋል ደም እንደሚባለው ሁሉ የጎማ ዛፍ ደም ተጠራቅሞ ጎማ ይመረትበታል። አንዱ የፕላስቲክ አይነት ይሄ ነው። ይሄኛው ቀጥታ ከተፈጥሮ የምናገኘው አይነት ነው። ቅድም እንዳልከው ደግሞ የመለጠጥ ባህሪው ከፍተኛ ስለሆነ ብዙ ጊዜ አይበታተንምም፣ recycle ም ይደረጋል። ጥሩ ጎኑ ይሄ ነው። ሁለተኛውና አደገኛው የፕላስቲክ ዝርያ ደግሞ derivatives፣ ይሄ በሰው ሰራሽ መንገድ ከ by products የሚሰራው ማለት ነው። በተለይም ከድፍድፍ ነዳጅ በማጣራት ሂደት ውስጥ የሚመረተው የፕላስቲክ PVC የምንለው አይነት ምርት አንዱ ነው። ሌላው ከድንጋይ ከሰል ተረፈ ምርት ሆኖ፣ እንግዲህ ብዙ ጊዜ ከድንጋይ ከሰልም ከነዳጅም የምንፈልገው energy ነው አይደል? ያን energy በጋዝ መልክም ይሁን በድንጋይ ከሰል መልክም ከወሰድን በኋላ ተረፈ ምርቱ በዝቃጭ መልክ የሚገኘው ለፕላስቲክነት መስሪያ ያገለግላል፣ ዋና ግብአት ሆኖ ማለት ነው። ይሄ እንግዲህ በጣም የከፋው የፕላስቲክ አይነት ነው ማለት ነው። በተለይም ደግሞ ከተፈጥሮ ጋዝ አሁንም እንደዚሁ ተረፈ ምርት ሆኖ ይገኛል። ከተፈጥሮ ጋዝ የሚገኘው ደግሞ ሌላው አስከፊው part ምንድን ነው? ክሎሪን የሚባለውን የኬሚካል አይነት አብሮ ይዞ ነው የሚገኘው። ከድንጋይ ከሰል ስንል ሰልፈርን አብሮ ይዞ ነው የሚገኘው። Lead ን አብሮ ይዞ ነው የሚገኘው። እንግዲህ ስለ lead፣ ስለ ሰልፈር፣ ስለ chromium የተለያዩ እነዚህ ኬሚካሎች ባለፈው ጊዜ አቅርበንላችሁ ነበር። ክቡራን አድማጮቻችን፣ የባለፉትን ዝግጅቶች መለስ ብላችሁ ብታዩ ስለ እነዚህ ጉዳዮች ጠለቅ ያለ ዝግጅት አለና እነዚህ ስለ ጤናና ስለ አካባቢ የሚያስከትሉትን ስናወራ ፕላስቲክ ውስጥም አብረዋሉ ማለት ነው እና ከነዚህ ግብአቶች በዋናነት ፕላስቲክ ይመረታል ማለት ነው።
እንግዲህ ፕላስቲክ የተሰራው ከነዚህ ከሆነ ደግሞ ፕላስቲክ መቼም ሁላችንም አሁን እንደው ዞር ብለን ብናስብ አጠገባችን በቀኝ ወይ በግራ ወይ በፊት በኋላ ፕላስቲክ ሊኖር ይችላል። እንደው ግን ጠቅለል አድርገን ለመናገር ፕላስቲክ ምን ውስጥ ይገኛል ወይም ደግሞ ምን ምን ጥቅሞች አሉት ብለን ስንል ከትናንሽ ነገሮች ለምሳሌ ከአሻንጉሊት እስከ ትልልቅ እስከ አውሮፕላን ባሉ ነገሮች ውስጥ ፕላስቲክ ይገኛል። ከጡጦ ቅድም እንደው በ off record ም ስንነጋገር ነበር ከፋሲል ጋር፣ ከጡጦ እስከ ትልልቅ የውሃ ይሁን የምግብ መያዣ ኮንቴይነሮች ውስጥ ይገኛል። ፕላስቲክ የማይገኝበት ነገር የለም። ፕላስቲክ በቤት፣ ፕላስቲክ በሆስፒታል፣ ፕላስቲክ በኢንዱስትሪ፣ ፕላስቲክ በእያንዳንዳችን ቢሮ ውስጥ፣ ፕላስቲክ በሁላችንም ህይወት ውስጥ በኪሳችንም ጭምር ብለናል፣ በልብሳችን ይገኛል። ምናልባት አንዳንድ አሁን ፕላስቲክ በሰውነታችንም ለምሳሌ አሁን እንደ አንድ ለመጥቀስ ብንችል አሁን የምንቀባቸው የተለያዩ የ cosmetic product ሎሽኖች ሁሉ ውስጣቸው እነዚህ የ chlorinated የሆኑ ሃይድሮካርበኖች ነው የሚሰሩት። ስለዚህ በሰውነታችን ሁሉ ላይ ፕላስቲክ አለ ማለት ነው። ይዘቱ ይለያይ እንጂ ከ10 ሳንቲም ፌስታል እስከ ትልልቅ
ገብሽ 10 ሳንቲም አይደለም፣ ከ25 ሳንቲም ፌስታል
ጨምሯል ለካ። እንግዲህ ድሮን እያስታወስክ ነው። ስለዚህ ፕላስቲክ በህይወታችን የሌለበት ቦታ የለም። በልብስም መልክ ይሁን በምግብ መልክ ሁሉ የፕላስቲክ ሩዝ ሁሉ አይተናል።
አዎ፣ ናይጄሪያ ውስጥ።
ናይጄሪያ ውስጥ ከቻይና የመጣ እንደዚህ ሁሉ የማየት አጋጣሚዎች ነበሩ። ምናልባት ወደፊት ፕላስቲክ የዓለም the invisible weapon ም የተባለው በዛ ምክንያት ይመስለኛል። ስለዚህ ፕላስቲክ ጥቅሞቹ በጣም ብዙ ከመሆናቸው የተነሳ በጣም ከህይወታችን የተቆራኘ እንደ ደም ስር ሁሉ የመሆን እድል እያገኘ ይመስለኛል በአሁን ሰዓት።
እውነት ነው። አሁን እንዲያው ፕላስቲክን ማስወገድ ሲባል ቀላል እንዳልሆነም ለማሳየት ፈልገን ነው። ምክንያቱም በእነዚህ አገልግሎቶች ውስጥ ፕላስቲክ ካለ በጣም ከባድ ነው። ሌላው በጣም የማይታወቀው ምናልባት እንደ መጨረሻ ለዛሬ ያለን ጊዜ አነስተኛ በመሆኑ የጤና እና የአካባቢ ተጽዕኖውን በጥልቀት ለሚቀጥለው ሳምንት ይዘንላችሁ እንቀርባለን። ነገር ግን እንዲያው ለዛሬ ለምን አነሳ ነው የሚለውን እንድታዩልን ለዛሬ የፕላስቲክ ባህሪያትን ብቻ ጠቆም አድርገናችሁ የፕላስቲክ ባህሪያትን ስንነጋገር እንግዲህ እንዴት አካባቢ ሊጎዳ እንደሚችል፣ እንዴት ጤናችን ሊጎዳ እንደሚችል ማየት ያስፈልጋል። በዋናነት ደግሞ አሁን በዓለም ያልነበረ የከፋ የካንሰር ችግር እየበዛ መጥቷል። ስማቸው የማይታወቁ በሽታዎች በጣም በዝተዋል። ስለዚህ እነኚህ በሽታዎች ለምን በዙ ስትል አንደኛው የጸረ አረምና የጸረ ነፍሳት መድኃኒቶች መብዛትና የፕላስቲክ መብዛት ነው። በዓለም አቀፍ ደረጃ ቅድም እንደ intensity ውን ለማሳየት ያህል የፕላስቲክ islands አሉ። ያ ማለት የፕላስቲክ ደሴቶች። ምናልባት ገብሽ የፓሲፊክ trash zone የሚባለውን ሰምተህ ታውቃለህ? አሁን አንድ አገር የሚያክል አካባቢ የዓለም እንግዲህ ፓሲፊክ ሰው ማራቁ እኮ ነው ከራሱ ገብቷል። ከምዕራብም ከምስራቅም ያለው ocean ውስጥ ፕላስቲክ እየደፋ የፕላስቲክ ደሴቶች ተፈጥረዋል። እንግዲህ ምን ያህል ከባድ እንደሆነ የው የፕላስቲክ ደሴት ተፈጠረ ማለት ከዛ ውስጥ የሚወጣው በሚሊየን ቶን የሚቆጠር ኬሚካል የዓለምን ውቅያኖስ በምን ያህል መጠን ሊበክል እንደሚችል፣ እዛ ውስጥ ያለውን ሕይወት በምን ያህል መንገድ ሊያጠፋ እንደሚችል አስበውና እኔ እንዲያው አንዳንዴ ምዕራባውያን በጣም ይሄ ከካፒታሊዝም greedy ጸባይ ጋር ካያያዝከው በጣም አሳዛኝ ነው። እነሱ ስለ አካባቢ ተቆርቋሪዎች ነን ምናምን ሲሉ አንዳንዴ የውሸት ይሆንብኛል። ምክንያቱም ይሄን ስታየው ምን ያህል በ mega scale፣ በምን ያህል ሰፊ scale ዓለምን እያበላሹ እንደሆነ መገንዘብ ማሰብ አይፈልጉም።
በጣም።
በዛ ምክንያት ደግሞ እኛ እየተጎዳን ነው። እንግዲህ የዓለም ሙቀት መጨመር ምንም ምንም ቅድም ጠቅሰዋል። ወደ እሱ ከሄድ መቼም አካባቢን ጠቅሰህ ህልቁ መሳፍርት ነው። ወደ እሱ አንሄድም። ግን የፕላስቲክ ጸባያት ምንድን ነው? ገብሽ እዚህ ላይ point ብሰጠን።
እኔ ያንተው ሰምና ወርቅ፣ ያንተው ቅኝት፣ ያንተው ድሃ እህ በለኝ አንተ ልጅ ወዝ መስታወቴ በላል በልሃ አግዝ ለግዝ በፍቅር ገበታ አስተምረውናል ኮትኩተው የኔታ ብለን ሳንከልስ ለፍቅር ዘምና መልኬም ጠፋትና ስምህስ አለችኝ መልኬም ጠፋትና። እቲ አባይ እቲ አባይ እያልኳት እቲ አባይ ገረመኝ ማተቧን ሳጣ አንገቷ ላይ። እቲ አባይ እቲ አባይ እያልኳት ግሽ አባይ ምን አሳስቧት ይሆን ዞረላ እንለያይ። በፏፏቴ ብናኝ ከረጠበው ፊቴ አይኗ ሳይላወስ አይተህን የለም ወይ ገሳውን ተላብሰን ከንፈር ስንቃመስ። ታዲያ ምነው አሁን ያችን ቀን በሐሳብ ታይቶኝ መርበትበቷ ሳቅፋት የናፍቆቴ በማላውቅበት አፍ ማን ልበል ማለቷ እጅ ሰጥቶ ለሞት ለዘላለም ጥላ አካል ሳይቀደም አፍ የፈቱበት ቃል የልጅነት ፍቅር ይወጣል ከደም። ያዋደደን ጠምቆ ፊደለ ባህሩ ቢናጥ ቢደፈርስ ይከበራል እንጂ እንደምን ይረሳል መልእክተ ዮሐንስ። እቲ አባይ እቲ አባይ እያልኳት እቲ አባይ ገረመኝ ማተቧን ሳጣ አንገቷ ላይ። እቲ አባይ እቲ አባይ እያልኳት ግሽ አባይ ምን አሳስቧት ይሆን ዞረላ እንለያይ። በሩን አራቀ እንጂ የገዳም አጥሩ ለእኔም ለሷም ነበር ቆብ መጫን ክብሩ። ወይ በኮሶ አትሽር በዋግምት አትወጣ አብሰለሰለችኝ ከወዴ ተቀምጣ ከወዴ ተቀምጣ ከወዴ ተቀምጣ። እቲ አባይ እቲ አባይ እያልኳት እቲ አባይ ገረመኝ ማተቧን ሳጣ አንገቷ ላይ። እቲ አባይ እቲ አባይ እያልኳት ግሽ አባይ ምን አሳስቧት ይሆን ዞረላ እንለያይ። እንደ አጥቢያችን ደብር የመለኮት አምባ አክሊለ ጉልላት አፍሮ አይገባ ነበር ያይበሉቤዋን ጌጥ የእጇ ላይ ንቅሳት። ቀን በቀን ስገልጠው ከፍቅር ዳዊቴ ስሟን ስደጋግም እንግዳዋ መሏ ቆሻሸመው ልቤን ባይኗ ሳላገግም። ይብላኝ እንጂ ለሷ ላልዞረው መቀነት ቦገባ አካሏ ተምሮ በፍቅር ከትላንቱ ዛሬ ላልከበረው ቃሏ። እኔማ በወረት ሰው አፍ እንዳንገባ ሆነና ጸሎቴ እንደው ቢከፋኝ ነው አንተ ወራጅ ውሃ ተው ስማኝ ማለቴ።
ፕላስቲክ በጣም አንዱ ባህሪው በሚቃጠል ጊዜ ቅድም የጠቀስከው የጤና ችግር አለ። አሁን ካንሰር ጋር የሚያያዝ ዳዮክሲን የሚባል ኬሚካል ያመነጫል። አሁን ዳዮክሲንን ሲቃጠል ብቻ አይደለም የሚያመነጨው። ፋሲል፣ እንደምታውቀው የቆሻሻ ማስወገጃ መንገዶች አሉ። አንዱ ማቃጠል ነው፣ አንዱ መቅበር ነው፣ አንዱ ደግሞ recycling የምንለው መልሶ ማምረትና መጠቀም ነው። በእነዚህ ሂደቶች ሁሉ ፕላስቲክ ዳዮክሲንን ይለቃል ወደ አካባቢ። በምግብም መያዣነት ብንጠቀመው ዳዮክሲን አለው። በተለይ ከሙቀት ጋር በተያያዘ ብናቃጥለውም ወደ አየር ዳዮክሲን ይለቃል። እንዲሁ ደግሞ ብንቀብረውም መሬት ውስጥ በሚፈጠር leachate ወይም ደግሞ release የሚደረግ ይሄ ዳዮክሲን የሚባለውን ኬሚካል ወደ ከርሰ ምድር፣ ወደ አፈር እየለቀቀ የከርሰ ምድር ውሃና አፈሩን ይበክላል ማለት ነው። አንዱ በጣም ከባዱ የፕላስቲክ ጸባይ በየትኛውም የመጣል ሂደት ውስጥ የሚለቀው ዳዮክሲን ኬሚካል ነው ማለት ነው።
ይሄ ደግሞ የሚያሳዝንህ ነገር ለምሳሌ ውሃ ሲቀርብልን የኬሚካል ውሃ quality የሚለካው ያው እንደምታውቀው pH ይለካል፣ ምናልባት የክሎሪን መጠን ለ mineral content ይለካል እንጂ የእነዚህን የ dioxin concentration አልፎ የሚለካ ነገር የለም፣ በተለይ እኛ ሀገር የለም።
የለም።
እና ይሄ በጣም ከባድ የሚያደርገው አንዱ ይሄ ነው። ሌላው የፕላስቲክ ጸባይ ለኤሌክትሪክም ለሙቀትም insulator ነው።
እውነት ነው።
ስለዚህ ምናልባትም እንደ ምሳሌ የምታዩት ይሄ አሁን የኤሌክትሪክ ኬብሎች በፕላስቲክ ይሸፈናሉ። ቅድም ገበየው off record እንዳልከው ስናወራም የነበረው ልክ አሁን ኤሌክትሪክ ባለበት አካባቢ የፕላስቲክ ሽታ ይሸትሃል። ያ ማለት dioxin ን እየለቀቀ ነው።
ዳዮክሲን
በዛ በኤሌክትሪክ current ኡ movement ና በሚፈጠረው ሙቀት አማካኝነት የ dioxin ወደ አየር ስለሚለቅ ብዙ ጊዜ ኤሌክትሪክ ባለበት አካባቢ የላስቲክ ሽታ ይሰማሃል ማለት ነው። እና አንደኛው ጸባዩ ነው። ምናልባት ከዚህኛው ጸባዩ ጋር ደግሞ ሌላው ከውሃ ጋር resistant ነው፣ ማለት ውሃን አያሳልፍም፣ ጋዝን አያሳልፍም። ስለዚህ insulation ኑ በጣም perfect የምትለው ከባድ ነው እና በዚህ ምክንያት መሬት ውስጥ ሲቀበር ደግሞ ምርታማነትን ይቀንሳል።
ከባድ ነው በጣም። እውነት ነው።
እንግዲህ ከ400 እስከ 1000 ዓመት መሬት ውስጥ ሊቆይ ይችላል ነው።
እውነት ነው።
ግን በእነዚህ ሁሉ ቆይታዎች እየተበጣጠሰ dioxin እየለቀቀ ሌሎች መርዛማ ንጥረ ነገሮችን እየለቀቀ ቦታን አካባቢን እየበከለ ከዛ መሬት ላይ የሚበቅለው እህል ራሱ እነዚህን ኬሚካሎች ይዞ እየበቀልና እያደገ ከዛ የበቀለውን ሳር የሚግጡ እንስሳት ስጋቸው ውስጥ እየገባ፣ ስለዚህ ቅድም መግቢያችን ላይ ስንጥለው ማይርቅ ያልነው ተመልሶ ገበታችን ላይ የሚገኝ አንድ በጣም ደስ የሚል የዚህ አካባቢን የፕላስቲክን ጉዳት የሚያሳይ አንድ ፊልም አለ እና የሚያሳየው ምንድን ነው?
ዳዮክሲን ይለቃል። እውነት ነው። ማይርቅ።
በጣም ቆንጆ ሴት መታ አሳ ስታዝ ፕላስቲኩን ስትበላ የሚያሳይ ነው። ምክንያቱም አሳው ሲዋኝ የተፈጥሮ ምግቡ መስሎት ፌስታል በልቷል። ፌስታሉ ሰውነቱ ውስጥ disintegrated ሆኗል። ሁለቱም ነጭ ነው፣ ስጋ ነው የሚመስለው። ስለዚህ ያችን ስትበላ መልሰ ፕላስቲክ በላህ ነው እና ከእጅህ የወጣው ተመልሶ ወደ ሆድህ ይገባል እና አይርቅም ያልነው ጸባዩ ይሄ ነው።
ሲበላ ፕላስቲክ በላ ማለት እውነት ነው። ተመልሶ እዛው አለ።
እርግጥ በጣም ለሚቀጥለው ሳምንት አካባቢ ላይ ያለው ምርትን እንዴት እንደሚቀንስ፣ አሁን እኮ ሀረር አካባቢ ditch ሲቆፈር አፈር ሳይሆን ፕላስቲክ ነው የሚወጣው ነው የሚባለው።
እውነት ነው። እውነት ነው።
እንግዲህ ይሄ ሁሉ ብክለት ምን ማለት ነው ነው?
ሌላው እንግዲህ ምርታማነት መቀነሱ ጋር ምናምን ተያይዞ እንዳለው ፋሲል በሚቀጥለው የአካባቢ ጉዳት ላይ ይዘነው እንቀርባለን። ነገር ግን እንደው ፕላስቲክ ቅድም እንዳለው አየር አያሳልፍም፣ ውሃ አያሳልፍም ከሆነ ያው ተክሎች በቂ የሆነ ውሃ በቂ የሆነ አየር አያገኙም ማለት ነው። እንደው አጠር ለማድረግ ያክል ሌላው የፕላስቲክ በጣም መጥፎ ጸባይ ምንድነው? አይበሰብስም።
Biodegradable አይደለም፣
Biodegradable ይባላል ባህሪው። ይሄ ለረጅም ዓመት በአካባቢ ውስጥ ይቆያል። ያ ማለት ደግሞ ምንድነው? አካባቢ የሚባለው እንግዲህ አፈር፣ ውሃ፣ መሬት፣ ሰው፣ ተክሎች፣ እጽዋት፣ እንስሳት እነዚህም ሁሉ የያዘ ነው። ስለዚህ በእነዚህ ሁሉ አጋጣሚዎች food chain የሚባለው የምግብ ሰንሰለት ውስጥ ይገባል። ከ plant ወይም ደግሞ ከእጽዋቶች ወደ ከብቶች፣ ከከብቶች ወደ ሰው፣ ከሰው መልሶ ወደ አካባቢ፣ ከአካባቢ እያለ እንዲህ አይነት ሰንሰለት እየፈጠረ ለረጅም ዓመት እስከ 1200 ዓመት ቅድም ፋሲል እንደጠቀሰው ሊኖር የሚችል የማይበሰብስ ከባድ የሆነ ቁስ ነው ማለት ነው።
ሲመላለስ ነው የሚኖረው። አዎ፣ ቢያርቁት የማይርቅ ከባድ ችግር በዓለም ላይ እየደቀነ ያለ፣ ምናልባትም ከኒኩለር በላይ የሰው ልጆችን ሕልውና አደጋ ውስጥ እየጣለ ያለ፣ የሰው ልጆችን ብቻ አይደለም ሙሉ ሕይወት ያለውን ነገር በሙሉ አደጋ ውስጥ የሚጥል አደገኛና ጠንቀኛ ምርት ነው። ሰው ራሱ የፈጠረው ነው። እንግዲህ ምን ያህል ችግር እየፈጠረ እንደሆነ በዚህ መረዳት ይቻላል። ነገር ግን ደግሞ ፕላስቲክ ባህሪያቱ ምንድነው? አለመበስበሱ፣ ቀላል መሆኑ፣ እቃ ለማሸግ ምቹ መሆኑ፣ ይሄ አስገድዶን ደግሞ እየተጠቀምንበት ነው።
ምቹ መሆኑ እየተጠቀምን እንገኛለን።
ስለዚህ ከምንበላበት ሳህን ውሃ እስከምናስቀምጥበት ውሃችን ወደ ቤት እስከሚመጣው pipe በሙሉ ፕላስቲክ ነው አሁን።
እውነት ነው። አሁን በተለይ
እና ይሄን የሚተካ ነገር ዓለም መፍጠር አለበት።
እውነት ነው።
እሱ ካልሆነ እጅግ በጣም አደጋ ውስጥ ነን። እንግዲህ ቅድም እንዳልነው ካንሰርን ያመጣል፣ የ sperm cell ን viability ይቀንሳል። አሁን በዓለም ላይ የ sperm cell count ድሮ እንደነበረው አይደለም ይባላል። በአጠቃላይ እየቀነሰ እየቀነሰ እየመጣ ነው።
እውነት ነው።
ያ ማለት የሰው ልጆችን የዘር የማስተላለፍ አቅም የሆነ ቦታ ላይ ሊያቆመው ሁሉ ይችላል ነው እና ህልውና ላይ የተፈጠረው አደጋ በጣም ከባድ ነው። ይሄ ደግሞ ወደኛ አካባቢ ስታመጣው ዘፈቀደ የሆነ አጠቃቀም ሲደመርበት የውሃ ቱቧችን የሚዘጋው በፕላስቲክ ነው።
እውነት ነው።
አካባቢያችን ላይ ያለው በሙሉ ፕላስቲክ በዘፈቀደ ነው የሚጣለውና ሲደማመር ክፋቱ እኛ ላይ ይበልጣል። ምክንያቱም እነሱ ላይ እኮ እኔ አውሮፓ ውስጥ አንድ የውሃ ፕላስቲክ መያዣ ይሄ ውሃ ተጥሎ አይቼ አላውቅም።
ተጥሎ
በአግባቡ እየሰበሰቡት ነው፣ ቢያንስ መጨረሻ ocean ም ቢሆን ማለት ነው። እና ካጠቃቀማችን፣ ካኗኗራችን፣ ካለማወቃችን የተነሳ አሁን የህፃናት teether ለምሳሌ ይሄ እንጀራ እናት የሚባለው አለ።
እውነት ነው።
እሱ አሁን እንዳያለቅስ ልጅ ይሰጠዋል። ሲያኝክ ነው የሚውለው ድዱን ሲበላው።
እንግዲህ አስበው፣ ይሄ teether ኡ ከምንድን ነው የተሰራ? ምን አይነት ከ latex ነው? ምናልባት ከ latex ከሆነ ሊሻል ይችል ይሆናል ነው ወይስ ከተራ ፕላስቲክ ነው የተሰራ የሚለውን ማወቅ አልቻልንም ባለን ቴክኖሎጂ። እና ዝም ብሎ ገዝቶ ነው ሰው የሚጠቀመውና ልብ ልትሉ ይገባል። ክቡራን አድማጮቻችን፣ የእኛ ዝግጅት ሁሌ ለለውጥ እንስራ ነውና የፕላስቲክን ጥቅም እንቀንስ። ቤታችን ውስጥ እኔ ደቡብ አፍሪካ ውስጥ አንድ ምነግርህ ለስብሰባ ሂጄ ሆቴል ላይ ይሄ ፕላስቲክ የታሸገ ውሃ አይቀርብልህም። በተቃራኒው ደግሞ ሱዳን ነበርኩና ሱዳን ደግሞ 100 ml የምትይዝ የፕላስቲክ ውሃ፣ 100 ml እንግዲህ አንዴ በአንድ ትንፋሽ የምትጠጣት ማለት ነው፣ ይሰጥሃል። ለምንድን ነው ስል ከፕላስቲኩ በላይ ውሃ ውድ ነው እዚህ አሉ። እና culture ኣችን ደግሞ ውሃ ይዘን አንሄድም፣ አናተርፍም ውሃ። ስለዚህ ውሃው እየተረፈ ስለሚባክን በትንሽ እቃ አንዴ ሰው የሚጠጣትን እናዘጋጅለት ተብሎ ነው።
ለመጥቀም ሌላውን ትጎዳለህ።
እንግዲህ አስበሃል፣ ባህልን ለመጥቀም ስትል ደግሞ ምን ያህል ችግር እንዳለ የሁለቱን አገር ልዩነት ተመልከት። ሱዳንና እኛ በምግባር በተለይ በአካባቢ ጉዳዮች በጣም ተመሳሳዮች ነን። በጣም ኋላ ቀሮች ነን እውነት ለመናገር። ሱዳን ቁጥቋጦ አለ አይደለ? ግራር፣ የበረሃ ቁጥቋጦ ፕላስቲክ ይዞ ይዞ ተሸክሞ የሆነ ሌላ ፍጥረት ነው የሚመስልህ በመኪና ስትሄድ።
ሱዳን በረሃ ነው አስበዋል። ፕላስቲኮች እንግዲህ ከጉዳታቸው የሚቀጥለው እንመጣበታለን። አንዱ ምርታማነትን መቀነስ ነው ያልነው ደግሞ አንዱ ይሄ ነው።
እንግዲህ ስለ አካባቢ ጉዳዮች ዛሬ በስፋት አንስተን ተነጋግረናል። ምክንያቱም አንገብጋቢ ስለሆነ እይታችን ከፖለቲካ አውጥተን ወደዛ ልናረግ ልንገራው የሚገባ። በደርግ ጊዜ ምንድን ነበር የሚባለው? አካባቢን እንገራለን ነው አይደል? እንኳን ልንገራው እኛን እየገራን ነው። እና በእውቀት ልንጠቀምበት የሚገባ ብዙ ነገር አለ። ዛሬ አንድ መሬት ቢኖርህ ካበላሸኸው ለትውልድ አያገግምም፣ ያንተ አይሆንም። ስደትና ረሃብ መከራ ነው፣ ቸነፈር ነው የሚጠብቅህና እንደዛ እንዳይሆን የያዝነውን መሬት በትክክል አልምተን በመጠቀም በመሰረቱ ፈጣሪ የሰራውን መሬት፣ እንስሳ፣ አካባቢ ማጎሳቆል ለእኔ ኃጢአትም ነው። ስለዚህ
ምን አንተኑ ነው እኮ የሚጎዳ።
አንተኑ ነው የሚጎዳ፣ ግን ደግሞ እኔ በመንፈሳዊ ሕይወትም የሚያስጠይቅ ይመስለኛል። ምክንያቱም የተሰራልህን system በአግባቡ አልተጠቀምክም፣ አልተንከባከብክም። በመሰረቱ አንዳንድ የሃይማኖት ምሁራን የሰው ልጅ ወደ ገነት ሲገባ ገነትን የመንከባከብ ኃላፊነት ተሰጥቶታልም ይባላል። እንግዲህ የዛ መሬትን የመንከባከብ ኃላፊነት የተሰጠን እኛ ነን እንጂ ምናልባት አንበሳው በራሱ መንገድ ecology ውን ጠብቆ ሊኖር ይችላል እንጂ ሊንከባከብ አይችልም። የመስራት እውቀትና ጥበብ ለሰው ልጅ ነው የተሰጠው። ስለዚህ ይሄን ኃላፊነታችን አልተወጣንም እና የምንወጣበት ጊዜ ሩቅ እንዳይሆን ሀሳባችን ሰብስበን አመለካከታችን፣ ትኩረታችን ወደዛ አዙረን እንድንሰራ አደራ እንላለን። ለዛሬ ምናልባት ያለን ጊዜ በዚህ ላይ ይገድበናል። ለሚቀጥለው ሳምንት ፕላስቲክ አካባቢ ላይ ያለው ተጽዕኖ፣ ፕላስቲክ ጤና ላይ የሚያመጣው ችግር በደንብ ዘርዘር አድርገን እንወያያለን። መፍትሄውን ጭምር እናቀርባለን። ለዛሬ ግን በዚህ ይብቃን።
ስትከታተሉ የነበራችሁት ሰውና አካባቢ ነው። ሰውና አካባቢ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች ትኩረቱን አድርጎ የሚዘጋጅ መርሃ ግብር ነው። ሰውና አካባቢ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በንጹህ ኢትዮጵያ የተዘጋጀ ዘወትር ማክሰኞ ምሽት ወደ እናንተ ይቀርባል። ባለፉትም ይሁን በዛሬው ዝግጅታችን ላይ አስተያየት ካላችሁ በ0967 29 12 12 ላይ አጭር የጽሁፍ መልእክት ላኩልን። እንዲሁም በ0967 00 41 00 ላይ ደውሉልን። በተጨማሪም www.ንጹህኢትዮጵያ.com የሚባል ድረገጽ አለን። እሱንም ብትጎበኙ ዝግጅታችንን ሰፋ ባለመልኩ ታገኛላችሁ። እንግዲህ ዝግጅታችን ለዛሬ ይህንን ይመስል ነበር። ሳምንት በጀመርነው የፕላስቲክ ጉዳይና በሌሎችም ቁም ነገሮች እንቆያችኋለን። እስከ ሳምንት ቸር እንሰንብት።